በዛሬው ፕሮግራማችን ከወራት በፊት እዚህ ስቱዲዮ ይዘንላችሁ የቀረብነው አንድ ጉዳይ ነበር። ይህንን ጉዳይ እንግዲህ የማጠቃለያውን አጠቃለን ስለጨረስን ወደ እናንተ የምናደርስ ነው የሚሆነው። የ35 ዓመት ባለታሪካችን ወጣት ነች። እንግዲህ በ35 ዓመት በአዲሱ ሕግ ወጣት መሰለኝ የምትባለው እና 35 ዓመት ባለታሪካችን እዚህ ስቱዲዮ ውስጥ ትገኛለች። ላለፉት 34 ዓመታት ከቤተሰቦቼ ጋራ፣ ከወንድም ከእህቶቼ ጋራ እንደ ወንድምና እንደ እህት አብረን በርካታ ዓመታቶችን አብረን ኖረናል። ነገር ግን ከ9 ዓመት በፊት፣ ከ10 ዓመት በፊት አካባቢ አባታችን ከዚች ምድር እንግዲህ በሞት በሚለይበት ጊዜ ወንድምና እህቶቼ የሚገባኝን የቤተሰብ ድርሻ ከልክለውኝ፣ ጭራሽ እንደውም ከቤተሰብ አባልነት ሰርዘውኝ ወንድምም እህትም አይደለንም፣ አንቺ እኛ ጋር በጉዲፈቻ መልክ ነው የመጣሽው፣ ወይም ደግሞ በጉዲፈቻ መልክ እንዲሁም በጉዲፈቻ መልክ ህጋዊ በሆነ መንገድም አልመጣሽም፣ ስለዚህ አይመለከተንም፣ ከቤት አስወጥተውኛል። የሚገባኝን ድርሻዬም 2000 የሚያክል ካሬ ቦታ አለን። እንግዲህ እንደሱ አባባል ነው እየነገርኳቸው ያለሁት። ያን ያክል ቦታ እንኳ እያለን ነገር ግን አስወጥተውኛል ከቤት፣ እንደ ወንድም እንደ እህት እየተያየን አይደለም፣ ድርሻዬም አልተቀበልኩኝም ብላ እዚህ ስቱዲዮ ውስጥ ባለፈው ከወራት በፊት እንደቀረብን የምታስታውሱት ታሪክ ነው። እሱን ታሪክ እንግዲህ በአጠቃላይ ከሰራን፣ ካነጋገርን፣ ከቤተሰብ ጋር ከተደራደርን በኋላ ዛሬ የመጨረሻውን ፕሮግራም ይዘንላችሁ መጥተናል። እርግጥ ከዛ ሁሉ ጭቅጭቅና ከዛ ሁሉ ለቅሶ፣ ከዛ ሁሉ የፕሮግራም ማለፍ በኋላ ዛሬ ምን አዲስ ነገር ተገኝቶ ነው ፕሮግራም የሰራችሁት ካላችሁን እስከ 11 ሰዓት ድረስ ከቀረባችሁ ሙሉ ታሪኩን የምትሰሙ ነው የሚሆነው። እዚህ ስቱዲዮ ውስጥ እንግዲህ ባለታሪካችን ወይዘሮ ሀና የባለትዳር ነች። ወይዘሮ ሀና እዚህ ስቱዲዮ ውስጥ ትገኛለች። ከእሷ ጋር ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁኝ። አብራችሁን ዝለቁ። እንዴት ነሽ ሀና?
እግዚአብሔር ይመስገን ደህና ነኝ።
ደህና ነሽ ወይ? ቤተሰቦቿን በስልክ ወደ በኋላ ላይ የምናስገባ ነው የሚሆነው። እንግዲህ ወንድምና እህቶቿን በስልክ መስመራችን ወደ በኋላ ላይ እናስገባለን። በጠቅላላ የደረስንበትን ጉዳይ የምናሳውቃችን የሚሆነው ከኛ ጋር ስለሆናችሁ እናመሰግናለን። ፕሮግራማችን ተጀምሯል። እስከ 11 ሰዓት ድረስ አብረናችሁ እንዘልቃለን። ትዕግስቱ አልተንጉስ ሙያዊ ማብራሪያዎችን እየሰጠችን አብራን የምዘልቀው የመልእክት ሰምተን እንመልስ እንመጣለን። ቲጂ ሰላም ነው?
እንዴት ነህ እንዳልክ?
ዛሬ አንድ ጉዳይ ነው እንግዲህ እዚህ ስቱዲዮ ውስጥ ይዘን የቀረብነው። ይህንን ጉዳይ ብዙ አድማጮች በተለያየ ጊዜ ይጠይቁናል። በ8222፣ በኢሜይላችን፣ በፌስቡክ፣ በተለያዩ ገጻችን ብቻ እኛም ባገኙበት ቦታ ሁሉ ይህንን ጉዳይ የት አደረሳችሁት ይሉናል። ይህንን ጉዳይ ብቻ አይደለም፣ በነገራችን ላይ ማናቸውም ጉዳዮች ሰርተን ከወጣን በኋላ ከብዙ አድማጮች ጋር በተለያዩ መስክ ያገናኙናል።
አዎ፣
የት አደረሳችሁት፣ እንዴት ሆነ፣ ያንን ጉዳይ ምን ደረጃ ላይ ደረሳችሁት እያሉ በርካታ አድማጮች ይጠይቁናል። እኛ ደግሞ አንድ ጉዳይ ከያዝን በኋላ እስከሚያልቅ ድረስ እንግዲህ የምንችለውን ያክል እንሰራለን። ለምሳሌ ያክል የአርባ ምንጭውን case ማስታወስ ትችላላችሁና 3 ዓመት ሆኖታል። ያን በ3 ዓመት እንግዲህ ባለፈው መስከረም ነው ነሐሴ 25 ነው ያለቀው። ነሐሴ 25 አልቆ ዛሬ እንኳ ተገናኝተናል በዛ ቤት ጉዳይ ማለት ነው።
አዎ፣
ስለዚህ ጉዳዮችን እየተከታተልን ቢያልቅም ጊዜ ቢወስድም ግን በህግ አግባብ መሄድ ያለብንን ያክል እየሄድን መስራት ያለብን ነገር ሁሉ እየሰራን ነው እና ያለ ነው።
ጊዜ ይወስዳል። አዎ።
ስለዚህ ለአድማጮች
ያው ጊዜ ይወስዳል። ብዙ ጊዜ ምንድነው አሁን አድማጮችን መረዳት ያለባቸው እዚህ ስራ ላይ በተለይ ቤተሰብ ማስማማት ላይ የቤተሰብ ጉዳዮች ላይ ስትሰራ ሰዎች አንዳንዴ ሀሳባቸውን ይቀይራሉ። ማለት ጨርሰህ ጫፍ ላይ ልክ ስትደርስ ልክ ወደ ስምምነት ስትመጣ ምናልባት አንዱ ከአባላት ውስጥ አንዱ ሀሳቡን የመቀየር ነገር ሊመጣ ይችላል፣ ወይም ከሀገር የመውጣት ነገር ሊኖር ይችላል እና በተለያዩ ምክንያቶች ብቻ ግን ይራዘማል።
እውነት ነው፣ እውነት ነው፣ ትክክል፣
2 ዓመት 3 ዓመትም ሊወስድ ይችላል። እንደዚህ አይነት ነገሮች ነው የሚያጋጥሙን።
ትክክል። ስለዚህ ግን ጊዜዎችን እየጠበቅን መጨረስ ያለብንን ጉዳዮች ሁሉ እየጨረስን ወደ እናንተ እናደርሳለን። ያልጨረስናቸውንም ጉዳዮች እንኳ ቢኖሩ ያንን ነገር ሁልጊዜ ወደ እናንተ ሪፖርት እንደምናደርግ የሚታወቅ ነው። ዛሬ ከ3 እና 3 ወር ከ15 ቀን አካባቢ የሆነውን አንድ ጉዳይ ነው ይዘን የቀረብነው። ወደ 4 ወር ሆኖታል ጉዳዩ። ይህንን ጉዳይ ከያዝን እንግዲህ የዛሬ 4 ወር አካባቢ እዚህ ባለታሪካችን ሀናን ይዘናት ቀርበን ነበርና ከሀና ጋር ያወራናቸው ጉዳዮች ነበሩ። ሀና 35 ዓመቷ ነው። የልጆች እናት ነች፣ ባለትዳር ነች። ነገር ግን ወንድምና እህቶች አሏት። እንግዲህ ወደ 9 ናችሁ፣ ተሳስቻለሁ?
11 ከኔ ጋር 11።
ከአንቺ ጋር 11 ናቸው አይደለ? ወደ 11 የሚሆኑ ወንድምና እህቶች አሏት። እነዚህ ወንድምና እህቶቿ አብረው በሚኖሩበት ቤት ውስጥ ለረጅም ዓመት እንደ ልጅ ከህፃንነቷ ጀምሮ እንግዲህ ከእሷ እንደምትለው ከተወለድኩበት ጊዜ አንስቶ ነው የምትለውና ከተወለድኩበት ጊዜ አንስቶ በዛ ቤት ውስጥ አድጌያለሁ። ለረጅም ዓመታት እስከማውቀው ድረስ እናቴና አባቴ ይመስሉኝ የነበሩት ያሳደጉኝ ወላጆቼ ናቸው። ከነሱ ውጪ አባትና እናት የሉኝም ነበረ። እንደዛ ነበር የማውቀው። አባቴ ከሞተ በኋላ፣ ወላጅ አባቴ ከሞተ በኋላ ግን ሁሉም ነገር አወቅኩኝ። አባቴም እንዳልሆነ እንዲሁም ደግሞ እናቴም ደግሞ ያሳደገችኝ እናቴ ደግሞ እናቴም እንዳልሆነች አወቅኩኝ። እናቴና አባቴ ወላጆቼ እንዳልሆኑ፣ አሳዳጊዎቼ ወላጆቼ እንዳልሆኑ ግን ያወቅኩትኝ ከንብረት ጋር በተያያዘ ጉዳይ የክፍፍል ጉዳይ ሲመጣ፣ የውርስ ጉዳይ ሲመጣ፣ የክፍፍል ጉዳይ ሲመጣ ያኔ ባደግኩበት፣ እንደ እህት ባደግኩበት፣ አባቴና እናቴ ናቸው ብዬ ባደግኩበት ቤት የውርስ ጉዳይና የክፍፍል ጉዳይ ሲመጣ ግን እንዳልሆንኩኝ ተነግሮኝ ወጣሁኝ ብላ ባለፈው እዚህ ስቱዲዮ ውስጥ ቀርባ ነበረ። ከዛስ በኋላ ምን ሆነ? ምን ተደረገ? በዛኛው በኩልስ ያለው የእህቶቿና የወንድሞቿ ምላሾችስ ምን ነበሩ? በእርግጥ ሀና እዚህ ያወራቻቸው ጉዳዮች በሙሉ ትክክል ነበሩ ወይ? ትክክል ነበሩ ወይስ አልነበሩ? ያንን ጉዳይ ለማጣራት ወደ እነሱ ቤት ሄደን አናግረናቸው፣ ተነጋግረን፣ ተደራድረን መጨረሻ ላይ የደረስንባቸው ጉዳዮች አሉና እነዛን ጉዳዮች ለሕዝብ ለማሳወቅ እዚህ ስቱዲዮ ውስጥ እንግዲህ ዛሬ ባለታሪካችንን ሀና ከ4 ወር በኋላ መልሰን ወደ ስቱዲዮ ይዘናት ቀርበናል። ወንድም እህቶቿን ደግሞ በስልክ መስመር እናስገባቸዋለን። በስልክ መስመር ይህንን ፕሮግራም እያዳመጡት ነው የሚገኙት። መላ ቤተሰቦቿ ፕሮግራሙን እያዳመጡት ነው የሚገኙትና የእነሱ ሀሳብ ምንድን ነው? ይህ ፕሮግራም ከተሰራ በኋላ ሰዎች ባልተረዱት፣ አድማጮች ባልተረዱት ጉዳይ የእነሱ የቅርብ ወገኖች፣ የቅርብ ዘመዶች ጉዳዩ በተሳሳተ መንገድ ነው የደረሳቸው። ስለዚህ ባልተረዱት ምክንያት ትንሽ የእኛንም ስሜት ጎድቶታል፣ ትክክል አይደለም። ነገር ግን እኛ ዛሬም እህታችን ነች፣ እንደ እህት ደግሞ ማድረግ ያለብን ነገር ከማድረግ ወደኋላ አንልም ብሎ ሁሉም ተሰባስቦ የተነጋገርንባቸውና የተወያየንባቸው ጉዳዮች ነበሩ። እነሱን ጉዳዮች ጊዜ ሰዓቶቻችን እየጠበቅን አድማጮች እንግዲህ በትዕግስት ጠብቁን። ወንድም እህቶቿንም በስልክ አስገብተን የእሷንም ሀሳብ ጠቅለል አድርገን ወደ እናንተ ነው የምናቀርበው። ስለዚህ አብራችሁ እንድትሆኑ በድጋሚ ምኞታችን ነው፣ ግብዣችንም ጭምር ነው። በያላችሁበት ኤደን ውሃ ምርጫችሁ ይሁን። ኤደን ውሃን እየጠጣን እኛም አብረናችሁ ነው የምንዘልቀው። ኤደን እውነተኛ የምንጭ ውሃ። ከዛ በፊት ግን ቲጂ የአብነቱን ጉዳይ ታስታውሻለሽ? አብነት አካባቢ አንድ case ሰርተን ነበረ።
አዎ።
አስታወሽው?
አዎ።
እዚህ ስቱዲዮ ውስጥ እንግዲህ አብነት አካባቢ የሚኖሩ እናትና ልጅ፣ አይ ኮካ፣ አብነት ኮካ እንግዲህ አካባቢ የሚባለው ኮካ ሰፈር ነው የሚባለው እና ይሄ ኮካ ሰፈር አካባቢ ላይ ያለ አንድ ጉዳይ ይዘን መተን ነበረ። ወይዘሮ በቀለች እና ልጃቸው ወይዘሮ አበራሽ እዚህ ስቱዲዮ ውስጥ ገብተው ነበረ እና ስቱዲዮ ውስጥ ከገቡ በኋላ ያቀረቧቸው ጉዳዮች ነበሩ፣ የጠየቋቸው ጥያቄዎች ነበሩ።
ግራ ትንሽ ያጋባ ነበር። እንዲያውም ታሪኩ በጣም ግራ ያጋባል።
ሁላችንም ግራ ያጋባ፣ በጣም ያስደነገጠ። አዎ፣ ልጄ ጎረቤቴ ልጄን ቀማችኝ፣ ከኤርፖርት ጠብቃ ልጄን ቀምታ የገዛ ልጄ አታላ እናትሽ እኔ ነኝ ብላ ድጋፍ ታደርጋለች እና ልጄ ከውጭ ሆና አንቺ እናቴ አይደለሽም፣ እናቴ ጎረቤታችን ነች፣ እናቴ የወለደችኝ እሷ ነች፣ ነግራኛለች በሚል እንደምትረዳት እንደምትደግፋት ምናምን እዚህ ስቱዲዮ ውስጥ እናትና ልጅ አቅርበው ነበር።
ጎረቤታችን ናት። ትክክል።
ከዛም በኋላ በስልክ መስመር ደግሞ በዛ በኩል ያለውን እና አቶ አደፍርስን ሌሎችንም የሚመለከታቸው አካላቶችን በስልክ አስገብተን በፍጹም አይደለም አሉ። በፍጹም እንደዛ አይደለም ብሎ በጣም ትልቅ ሽኩቻ ተፈጥሮ ለማስማማት ሞክረን እንደነበር ታስታውሻለሽ።
ትክክል ነህ እንዳልክ።
የእሱ ጉዳይ መስመር እየያዘ almost አሁን ልንጨርስ ነው። እንደ እድል ሆኖ እኛም እድለኞች ነን። ልጅቷ የተባለችው ልጅም ከውጪ ወደ ኢትዮጵያ መጥታለች። ትንሽ ህመም ላይ ስለሆነች እንግዲህ በይደር አቆይተን እረፍት ላይ አርጋ በቀጥታ ከኛ ጋር ትገናኛለች፣ ታወራለች።
እረፍት አድርጋ
እሱ እንዳለ ሆኖ ቤተሰቡን ከጎረቤት ጋር ግን ማስታረቅ የመጀመሪያ ጉዳያችን ነበረ። ስለዚህ በቤተሰብ በጎረቤት በኩል ያለውን ጎረቤት ሁሉ ተሰብስቦ በዚያው አጋጣሚ በራሴ በፋና ብሮድካስቲንግ ኮርፖሬት አድማጮችም ስም ጭምር በጣም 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 ማመስገን እፈልጋለሁ።
ትክክል።
ጎረቤቶች ሁሉ ተሰብስበው የሚገርሙ እጅግ በጣም የሚገርም ጎረቤት ነው ያገኘኝ። እና አቶ አደፍርስ እና አቶ መገርሳ ጠቅላላ ጎረቤቱ ማለት ነው ተሰብስበው አዛውንቶች ናቸው፣ ትልቅ ሰዎች ናቸው፣ ወጣቶችም አሉበት፣ ጎልማሶችም አሉበት እና ቤተሰቡ ጎረቤቱ በአጠቃላይ ተሰብስበው እኛ ችግር የለብንም፣ ይቅር ለመባባል፣ ችግሮችን ለመፍታት ረጅም ሰዓት ወስደን በደንብ ተነጋግረን በእኛ በእነሱ በኩል ያለው ጉዳይ አልቋል ማለት ነው። ስለዚህ ሁለተኛው ጉዳይ የሚሆነው እንግዲህ አንድ ቀጠሮ ይዘን ሁለቱን በህብረት እንዲታረቁና እንዲስማሙ ካደረግን በኋላ የልጅቷን ስሜት ተረድተን ልጅቷ ሕክምና የሚያስፈልጋት ከሆነ ሙሉ ወጪዋን ተሸፍኖ እንድትታከም ይደረጋል።
የልጅቷ ጉዳይ ነው።
ከዛም በኋላ ግን ሙሉ በሙሉ ከልጅቷ ጋር በመስራት፣ ከእሷ ጋር ጊዜ በመውሰድ ያለውን ነገር አጣርተን እናትና ልጅ እንዲገናኙ አድርገን መልሰን ወደ ህዝብ የምናቀርብ ነው የሚሆነውና በዛ በኩል ያለው ፍንጭም በጣም ጥሩ ነው። በዛ በጎረቤት በኩል ያለው ሀሳብ፣ ስሜት ለመታረቅ፣ ሰላም ለመፍጠር፣ ለመግባባት፣ ችግሮችን ለመቀነስ ያላቸው ተነሳሽነት እጅግ እጅግ በጣም ማድነቅ እፈልጋለሁኝና ሁሉ ጎረቤት ረጅም ሰዓት ወስዶ፣ ጊዜ ወስዶ ተነጋግረን ችግሮቹ ላይ አውርተን ያለው ችግር ምን እንደሆነ በደንብ አይተን ተመልክተን ተወያይተን ተነጋግረን አሁን እንግዲህ ወደ መጨረሻው ደረጃ ላይ ደርሰናልና ስለዚህ ኮካ አካባቢ የምትገኙ ደንበኞቻችን እንበላቸው የኛ
አድማጮቻችን
አድማጮቻችንም ጭምር ከልብ ነው የምናመሰግነው። ይህንን ፕሮግራም ደግሞ የተሳካ እንዲሆን እያንዳንዷ ጊዜ ላይ እያንዳንዷ ወቅት ላይ ከጎናችን የነበራችሁ ጎረቤቶችን በሙሉ ማመስገን እወዳለሁ። በይበልጥ አቶ አደፍርስና ወይዘሮ መዓዛ ይገርማሉ በጣም ጉዳዩ ችግሩ እንዲፈታ ከላቸውም ላይ እንዲወርድ ይፈልጋሉ። እኛ እኩያሞች ነን ነው ያለችኝ መዓዛ። እኔ እኮ እኩያዬ ነች ልጇ እኮ ከኔ ልወልዳት አልችልም። በጣም እኔ እኮ ልጅ ነኝ፣ እሷ ማድረስ አልችልም።
በእድሜ በጣም እኩያ ማለት ይቻላል።
የእድሜም ጉዳይ አለ almost ማለት ይቻላል። እና ስትመለከቻቸው ፎቶዋን ይመስላል። ስለዚህ ያ ሊሆን አይችልም፣ እንዴት እንደዚህ ይሆናል ብላ በጣም ብዙ ነገር አውርተን ነበር። ለማንኛውም ግን መፍትሄ እያገኘ ስለሆነ ከልብ ነው የምናመሰግነው። ስላገዛችሁን፣ ስለተባበራችሁን፣ ከጎናችን ስለቆማችሁ እጅግ በጣም ማመስገን እወዳለሁ። ሌላው ይህን ተከትሎ ሌላ አንድ ሪፖርት ይጨምርና ላብቃ። የፎዚያ ቤተሰብ ጉዳይም ዛሬ እንግዲህ የመጨረሻ ውሳኔ ይወሰናል። ወረዳ 2 የአራዳ ክፍለ ከተማ የወረዳ 2 የዚህ በሚመለከተው የቤቱንም ጉዳይ እንደገና የሚመለከተው አካል ዛሬ ማክሰኞ ስብሰባ ነበር። እንግዲህ ማክሰኞ የብሔራዊ ሀዘን ስለነበረ በዛ ጉዳይ ስብሰባዎቹ አልተካሄዱም ነው የደረሰኝ። እንግዲህ ይህንን ጉዳይ የያዘው የኛ ባልደረባ ዛሬ ስብሰባ እንዳለ ስብሰባ ተሰብስበው ዛሬ ሙሉ በሙሉ እንደሚወስኑና እንደሚያልቅ አሳውቀውኛል።
ስለዚህ ዛሬ ነው የሚሆነው።
በባለቤቷም በራሱ ዝግጁ ነው። ባለፈው ለመጠቆም እንደሞከር ነው ዝግጁ ነው። ችግሮችን ለመፍታት የሚያስፈልጋትን ድርሻዋን ሊሰጣት ሙሉ በሙሉ አስፈላጊ የሆነውን ነገር ሊሰጣትና የልጆቹንም የእሱንም የቤተሰቦቹም ሕይወት የተስተካከለ እንዲሆን ዝግጁነቱን ገልጾ እየጨረስን ያለ ነው። እሱንም የምናሳውቃችሁ ነው የሚሆነው። በነገራችን ላይ በርካታ ያለቁ case ኦች አሉ። እንግዲህ ያው case ኦች ስለሚበዙብን ነው፣ ጉዳዮች ስለሚበዙብን፣ እንደዚህ አይነት ታሪኮች ስለሚበዙብን ነው፣ የግጭት የሚታረቁ ሰዎች ታሪኮች ስለሚበዙብን ነው አየር ላይ ማናውለውና እጅግ በጣም ብዙ ያለቁ ታሪኮችም አሉ። ከምንም በላይ አርባ ምንጭን ጨምሮ ማለት በጣም የምወደው ታሪክ ስለሆነ ነው።
በጣም እንዳልክ ደጋግመህ አርባ ምንጭ ነው የምትለው ያው።
እሱን በጣም ነው የምወደው እሱን ታሪክ በጣም በጣም።
አዎ
ስለዚህ እሱን ጉዳይ ጨምረን እንግዲህ በተከታታይ የምናቀርብላችሁ ነው የሚሆነው ከኛ ጋር።
ያው የECSP ም ፕሮግራሞቹ አሁንም እየሄዱ ነው። በዚህ አጋጣሚ ቅድምም ጠቅሰዋል። ያው አድማጮቻችንም እንዲያውቁት ማለት ነው የነጻ አገልግሎት የሚሰጥበት በነገራችን ላይ በየቀኑ እርቅ ማዕድ ማለት ትችላለህ ይሰራል ቢሮ ውስጥ ምናልባት ሚዲያ ላይ ባይሆንም
ነጻ አገልግሎት ስልጠና አለ፣ ስልጠና አለው፣ ምክክር አለው፣ group therapy አለ።
ምክክር አለው። እንደገና ደግሞ የማህበራዊ አገልግሎት የሚሰጥበት ሁኔታ አለ። በእርግጥ በጣም በስፋት ባንጀምረውም ግን አንዳንድ በጣም መካሄድ ያለባቸው ጉዳዮቹን እቤት ድረስ ሰፈር ድረስ
ከስነ ልቦና ባለሙያዎች በተጨማሪ የማህበራዊ ሳይንስ ባለሙያዎች ቢሮ ውስጥ አሉ።
ትክክል
ያንን ጉዳይ ይዘው በየቢሮው እየገቡ ማስጨረስ ያለባቸውን ጉዳዮችንም እያስጨረስን እንገኛለን እና የ ECSP ፕሮግራም በነፃ ነው የምንሰጠው።
በጣም
መታረቅ የምትፈልጉ፣ አገልግሎትን ማግኘት የምትፈልጉ፣ የ counseling አገልግሎት፣ የምክክር አገልግሎት፣ ማህበራዊ ጉዳዮች፣ የፍትህ ጉዳዮች ሊሆኑ ይችላሉ። ችግር አለብን፣ ተበድለናል፣ አልቅሰናል፣ እንደዚህ እንደዚህ አይነት ጉዳዮች አልተሳኩልንም ለምትሉ በሙሉ እንግዲህ ነፃ አገልግሎት የምንችለውን ያክል የነፃ አገልግሎት በመስጠት ላይ እንገኛለን።
የምንችለውን ያክል የነጻ አገልግሎት አለ።
ከነዚህ ጉዳዮች ውስጥ አንዱ በቅርብ ቀን እንደውም ወደ ሚዲያ መቅረብ አለበት ብለን የያዝነው አንድ ጉዳይ አለ። ከዚህ ከህግ ጉዳይ ጋራ እኔ በጣም ብዙ ጊዜ ስሜቴን የሚጎዳው ጉዳይ ነው እና አሁን ጊዜው ስላልሆነ ነው።
ከህግ ጉዳይ ጋር
ጊዜውን ጠብቀን ግን የምናቀርበው አንድ ጉዳይ አለ። ከፍተኛ ማጭበርበሮች በዚህ በትዳር ጉዳይ ላይ፣ በቤተሰብ ጉዳይ ላይ፣ በንብረት ጉዳይ ላይ፣ በጋብቻ ውስጥ
በጣም በጋብቻ ውስጥ በተለይ እስክትደነግጥ ድረስ ያ ሰው የተጋባው ከሌላ ሰው እስኪመስል ድረስ ማለት አብረኸው ከምትኖረው ሰው ጋር የሚሰሩት ነገሮች በጣም ያስደነግጣሉ።
definitely የማጭበርበር ይሄ forged የጋብቻ የምስክር ወረቀቶችን ሁላ ተሰርቶ የፍርድ ቤቶችን የማሳሳት ጉዳይ ሁላ የምንደርስባቸው ጉዳዮች አሉና እነዚህን ጉዳዮችን ይዘን የምንቀርብ ነው የሚሆነው።
አዎ።
ሁልጊዜ መንግስትም ከጎናችን ስለሚሆን የማህበራዊ ፍርድ ቤቶች የጠቅላይ ፍርድ ቤትም እንዲሁም ከጎናችን ስለሚሆን በጣም ነው የምናመሰግነው። በይበልጥ ወደ ፍርድ ቤቶች በምንሄድበት ጊዜ በየቦታው ላይ ያሉ የህግ ባለሙያዎች ከጎናችን ሆናችሁ እያገዛችሁን ስለሆነ ከልብ ነው የምናመሰግነው። የጠቅላይ ፍርድ ቤትን ጨምሮ ማለት ነው። ሁሉንም አገልግሎት በምንፈልግበት ጊዜ ከጎናችን እየሆናችሁ እያገዛችሁን ስለሆነ እጅግ በጣም እናመሰግናለን። እንመጣለን። ይህንን ጉዳይ ይዘን የምንመጣ ነው የሚሆነው። ትንሽ ማስረጃዎቻችን አጠናክረን ለመምጣትና ጉዳዩን ጨርሰን መግባት ስለምንፈልግ ነው። ስለዚህ ከሱ ጉዳይ ጋር እንመጣለን። ሌላ ሪፖርት የለም። ሰዓታችን እንዳይሄድብን ወደ ዛሬ ጉዳይ እንምጣ። በድጋሚ ለማስታወስ ያክል የዛሬ ባለታሪካችን ወይዘሮ ሀና በራ እንግዲህ ባለፈው ከ3 ወር ወይም ከ4 ወር በፊት አካባቢ እዚህ ስቱዲዮ ውስጥ ቀርባ ነበርና እስቲ በትንሹ እያስታወስን እየተነጋገርን እያወራን እንሄዳለን። እኔም የምጠይቃት አንዳንድ ጥያቄዎች አሉና እነዛን ጥያቄዎች እየመለሰችልኝ አብራኝ ነው የምትሄደው። እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ህይወት፣ ትዳር፣ ቤተሰብ ሁሉም መልካም ነው አይደለ?
ጥሩ ነው፣ ደህና ነው፣ መልካም ነው፣ ሁሉም ጥሩ ነው፣ እግዚአብሔር ይመስገን።
ጥሩ ነው። ባለፈው እንግዲህ አንድ ጉዳይ ይዘሽ መጥተሽ ነበር እዚህ ስቱዲዮ ውስጥ።
አዎ ትክክል።
ትክክል ነኝ?
አዎ
እናስታውሰው ትንሽ በትንሹ እስኪ እናስታውሰው። ምን ነበር ይዘሽ የመጣሽው ጉዳይ?
የነበረው ታሪክ የእናትና አባት case እና የውርስ ጉዳይ ነበረ። ውርስ ላይ ሲደርሱ እናትና አባትሽ አይደለንም ወይም እህታችን አይደለሽም ብለው እኔን ከዛ ውርስ ውስጥ ማውጣታቸው ይሄ ነው አንዱ ታሪኬ እና ለእኔ ጥሩ ነው የሆነልኝ። አሁን ይሄ በውርስ ምክንያት ነው በደንብ በይፋ በቃ በደንብ እናቴ እና አባቴ እንዳልሆኑ ለእኔ ግልጽ የሆነልኝ አሁን ነው፣ አሁን ላይ ነው። እና ያው ይሄ ነበር ታሪኩ የእናትና የአባት case ወይም ውርስ በዚህ ጉዳይ ላይ ነበር።
በዚህ ጉዳይ ላይ ነበረ። እንግዲህ ይህንን ጉዳይ አድማጮችም ፕሮግራሙን ድንገት ያመለጣቸው ያኔ ያልሰሙ ሰዎች ሊኖሩ ይችላሉ፣ አዲስ የተቀላቀሉን አድማጮች ሊኖሩ ይችላሉና እንደው በትንሹ ለማስረዳት ያክል አንቺ እዛ ቤት ውስጥ ምን ያክል ዓመት ኖረሻል?
እኔ ከህፃንነቴ ጀምሮ ጡት መጥባት ካለብኝ እድሜ ከህፃንነቴ ጀምሮ እስከ 27 አመት ድረስ።
እስከ 27 ዓመት ያክል እስከ ዛሬ 7 እና 8 ዓመት ድረስ እዛ ቤት ውስጥ ነበር የምኖሪው?
አዎ እዛ ቤት ውስጥ ነበር የምኖረው።
ካልተሳሳትኩኝ 10ኛ ክፍል ላይ ሆነሽ ከቤት ወጥተሽ ነበረ።
አዎ አዎ።
ምን ነበረ እሱ ጉዳይ እስቲ?
እሱ ጉዳይ ያው ባለፈው እንዳጫወትኩ የጉርምስና ጊዜ ነበረ እና በአጋጣሚ ያው ወጥቼ የቀረሁበት ጊዜ ነው እና በዛ ምክንያት የተፈጠረው ምንድነው እርግዝና ነው። እና ያንን ከአባታችን ለመሸሽ አባታችን እንዳይሰማ ያንን ነገር የሸሸሁኝ ርቄ ብዙ ለ4-5 አመት ቆየሁኝ አባቴን ሳላይ። ይሄ ነው የጉርምስና ውጤት፣ የጉርምስና ችግር ነው። በቃ በዛን ሰዓት ከቤተሰቦቼ የለየኝ አንዱ ምክንያት ይሄ ነው። ያው የልጅነትም እንትን ተጨምሮበት።
ከዛም በኋላ አባትሽ ከአረፉ በኋላ ግን እዛ ቤት ውስጥ ገብተሻል ወይስ እንዴት ነው?
አዎ ከዛ በኋላ ያው በሀዘኑ ምክንያት ቅርብ ነበርኩ። ልጄን እያሳደግኩ አጋጣሚ ቅርብ ነበርኩኝ እና ከታላቄ እህቴ ጋር ሄለን አበራ ጋር አንድ ግቢ ውስጥ ነበር የምንኖረው። እሷ ተከራይታ እኔ ደግሞ የቤት ሰራተኛ ሆኜ ልጄን ለማሳደግ ተቀጥሬ ነበር የምኖረው እና ብዙም አልራቅንም፣ ወደ ካራ አካባቢ ነበርን።
እዛ አካባቢ ነበራችሁ።
አዎ አባታችን ባረፈ ሰዓት ቤት ድረስ መጥተው ነገሩን።
ከዛ ተመልሳችሁ ገባችሁ። የአባታችሁ ሞት በሚሰማበት ጊዜ
ሁለታችንም ተሯሩጠን ነው ድንገት በቃ የመጣ ነው።
ይቅርታና አሁን አንዳንድ ጥያቄዎችን እየጠየኩሽኝ ልሂድ። እንግዲህ በዚሁ አጋጣሚ በነገራችን ላይ ቤተሰቦችን ማመስገን እፈልጋለሁ። በኋላ ላይ በደንብ ማውራት ስለምፈልግ ነው። በደንብ ነው የተቀበሉኝ። ይሄ ጉዳይ ከተሰማ በኋላ ወደ ቤታቸው ሄጄ በይበልጥ ትልቅ ወንድማችሁም ነበርና የሁላችሁም ታላቅ ወንድማችሁ ከእሱ ጋርም ከተነጋገርን በኋላ ቁጭ ብለን ስንነጋገር በጣም በከፍተኛ ትህትና በትክክል ነው በቃ ጊዜ ወስደው በደንብ ተነጋግረው ችግሮችንም ለመፍታት በጣም ፈቃደኞች ነበሩና ማመስገን እወዳለሁኝ። ስለሱ ጉዳይ በኋላ ላይ አወራለሁኝ። ጉዳዩ ግን የመሬት ጉዳይ ነበረ። 2000 ካሬ አካባቢ ይሆናል ነበረ ስትሉኝ የነበረው በወቅቱ። ተሳስቻለሁ አይደል? ተሳስቻለሁ ወይስ ትክክል ነኝ?
2000 ልክ ነህ።
እንደዛ ያን ያክል ቦታ እያለ እነሱ ተከፋፍለውት ለእኔ ግን ምንም አልሰጡኝም። እኔ እህታቸው ነኝ። እህታቸው ሆኜ ሳለው ምንም አይነት ነገር እኔ እንዳላገኝ ሆን ተብሎ ከዛ ቤት ውርስ ውጭ አድርገውኛል። ልጃችን አይደለሽም፣ እህታችን አይደለሽም ብለውኛል ብለሽ ነበር እዚህ ስቱዲዮ ውስጥ የገባሽው። ልክ ነኝ? Okay። ከእነሱ ጋር ስነጋገር ደግሞ እነሱ ያስቀመጧቸው ሀሳቦች ነበሩ። እህታችን እንዳልሆነች ራሷ ጠንቅቃ ታውቃለች ብለው ነበር። ታውቃለች። ይሄ ማለት ወላጆቻችን እናትም አሉ፣ በህይወት አሉ። እናት ራሳቸው ያነሱት ጉዳይ ነበር። እናት የሚሉት ምንድን ነው? ስንቀበላት ታውቀው ነበር። ከልጅነቷ ጀምሮ ወላጅ እናቷ ማን እንደሆነች ታውቅ ነበረ ብለውኛል። እህቶችም ወንድሞች የሚናገሩት ታውቀው ነበረ። ህጻናቶች ሆነን እናውቅ ነበረ። ወላጅ እናቷ ማን እንደሆነው ያውቁ ነበረ። አንቺ ፊት ነው ያን ነገር የተናገሩት። ታውቂው ነበረ። እንዳትክጅን፣ ይሄን ነገር እንዳትክጅን እያሉ ነበረ ሲያወሩት የነበሩና እስኪ እንደው እናትሽን ከልጅነት ጀምሮ ታውቂያት ነበረ?
እኔ እናትሽ ናት የሚሉኝ ሴት በአሁኑ ሰዓት ማለት ነው፣ ያኔ በልጅነቴ ቢያንስ 12 አመት እድሜ ላይ ነኝ እኔ በዛን ሰዓት ይሄን ታሪክ ስሰማ ማለት ነው። እና ከልጆች ጋር እንጣላ ነበረ። ከእህት ከወንድሞቼ ጋር ያው አንድ ላይ ስትሰበሰብ ስትኖር ቤት ውስጥ ጸብም አለ፣ ብዙ ነገር አለ ያኔ ስንጣላ ማለት ነው፣ ስንጣላ ስድብ ነበር በመሀል።
ያለ ነው።
አሁን ያንን ስድብ ይዤ አባቴ ጋር ነው የሚሄደው። አባቴ ጋር ሄጄ እከሌ እኮ እንዲህ ብሎ ሰደበኝ ብዬ በምል ሰዓት ማን ያለሽ እንደዚህ፣ እናትሽ ጠጅቱ ናት፣ አባትሽ እኔ ነኝ ብሎ አስገብቶ ታላላቆቼን የገረፈበት ጊዜ አለ። ያንን አልረሳም፣ አስታውሳለሁኝ። አሁን ማንሳት ስለማልፈልግ ነውና ይሄንን በቃ ተጨባጭ ነገር ይዤ ነው ከዛ በኋላ የነበረውን ሁኔታ ትመጣ ነበር እናትሽ ናት የሚሉኝ ሴት በአሁኑ ሰዓት እኔ አላቃትም።
ጥሩ።
አሁን ባያት አላቃትም። በዛ በልጅነት እድሜ ላይ ትመጣ ነበረ ቤት ውስጥ እና በምትመጣ ሰዓት እናትሽ እኮ ናት፣ ሰላም በያት፣ እናትሽ ናት ሲሉኝ እኔ ሸሻለሁ። እንዴ እኔ ያላሳደገችኝም ልጄ ብላ ጠርታ አላናገረችኝም። ለምንድን ነው ማናገራት ሰላም እምላት? እኔ እናቴ አንቺ ነሽ እማዬን፣ አባቴ ማበራ ነው፣ እኔ የማውቀው ታሪክ የለም። ለምንድን ነው እናትሽ ናት የምትሉኝ እያልኩኝ እሸሽ ነበር። ይሄንን በግልጽ በግልጽ በእውነት ያለማካበድ ይሄንን አውቃለሁኝ። ከዛ ውጪ ግን ከእናቴ ጋር እንዲህ እጅ ለእጅ ያያያዙኝ ጉዳይ ወይም ይሄ የቤተሰብ association ተፈጥሮ ይሄ ነገር ግልጽ ይሁን የተባለበት ምክንያት የለም። በቃ በዛን ሰዓት እኔ አባቴ ያለኝን ይዤ ነው በቃ የሄድኩት። ወይም እስካሁን ድረስ በቃ አሁን በዚህ በውርስ ምክንያት ይሄ ነገር ባይወጣ ባይፈነዳ ኖሮ እኔ እስካሁን ድረስ አባቴ ያለኝን ቃል ወይም ከአባቴ ያገኘሁትን መልስ ነው ይዤ የተጓዝኩት እንጂ አባቴ አዎ ትክክል ነው በቃ እንደዚህ ነው ብሎ ቢለኝ እምነቱ እያደረብኝና እኔም እናቴን ወይም በቃ ሰላም በያስ በሚሉኝ ሰዓት እኔም ሰላም እላት ነበረ። ግን ምን አለ በዚህ መሀል በስድብ ምክንያት ነው በቃ እንዴ እከሌ እኮ እንዲህ ብሎ ሰደበኝ ምን ማለት ነው ብዬ ነፍሱን ይማረው አባቴን ገብቼ በምጠይቅ ሰዓት ማን ነው እንደዚህ ያለሽ? እንዴ አንቺ እኮ እናትሽ ጠጅቱ ናት፣ እናትሽ ማነው አባትሽ አበራ ነው፣ እኔ ነኝ አባትሽ፣ እህት ወንድሞችሽ ናቸው፣ እንዳሰሚው እሺ እንደዚህ ያን ነገር ብሎ ይሄንን መልስ ስለመለሰልኝ ያችን ነገር ነው ይዤ የተራመድኩት። በዛ ሰዓት ሰላም በያት ሲሉኝ እኔ እናቴ አይደለችም በቃ ሰላም በያት የሚለኝም ትልልቅ ሰው አይደለም፣ ልጆች ናቸው፣ እህት ወንድሞቼ ከኔ በታች ያሉ ልጆች። በቃ እናትሽ መጣች እኮ ሀና ሰላም በያት ሲሉኝ እኔ እሸሻለሁ። እምሸሽበትም ምክንያት አባቴ በሰጠኝ መልስ ነው። በቃ እውነት ነው የምልህ፣ ዛሬ በህይወት የለም ብዬ አይደለም ይሄን የምናገረው። እና የኔ እውነታ እዚህ ላይ ነው እንጂ እናትሽ መጣች፣ እናትሽ ሄደች፣ እናትሽ ነገ ልትመጣ ነው የሚባለው ታሪክ በልጅነት እድሜ ላይ አለ። ትክክል ነው አለ። በቃ ያንን ተንተርሰው ነው እኛ እየነገርናት ነው ያሳደግናት የተባለው ጉዳይ ማለት ነው። በእኔ በኩል ያለው።
ስለዚህ አንቺ በፍጹም ከወላጆቼ ጋራ ከወንድምና ከእህቶቼ ጋራ ሌላ እናትና አባት ሳላቅ ነው ያደግኩት ነው የምትይው። እናትና አባቶቼ እነዛ ናቸው። ይህንን ፕሮግራም ስንሰራ ባለፈውም ይህንን ጉዳይ ይዘን ነበር ስንነሳ የነበረው። ከዛ ባለፈ እንግዲህ በጣም ብዙ አለመግባባቶች፣ ጭቅጭቆች፣ ብዙ ብዙ ነገሮች እንደነበሩ፣ ከውርስ ጋራ ውርስ እንደቀሙሽ፣ አንቺም እንደ ቤተሰብ አባል ሆነሽ አድገሽ ነገር ግን ለውርስ ተብሎ ደግሞ ከዛ ቤት እንዳትካፈይ ያደረጉበት ሁኔታ እንደነበር ይህን ሁሉ ጉዳይ ስታነሽልን ነበር። ጥሩ። በዛኛው በኩል በዛኛው ወገን ያለውን ጉዳይ እንግዲህ የምናነሳ ነው የሚሆነው። ወንድሞችና እህቶችን በስልክ ለማስገባት እንሞክራለን። በእኛ በኩል ግን ያየነውን የተመለከትነውን ደግሞ ወደ መጨረሻ ላይ የምናቀርብ ነው የሚሆነው። መጨረሻ የዚህ ቤተሰብ ጉዳይ እንግዲህ በጥሩ ሁኔታ እንዳለቀ ቀደም ብዬ ጠቁሜያቸዋለሁኝ። ጥሩ ነው፣ ማግኘት አለባት ብለን የተነጋገርንበትን የተማመንበትንም ጉዳይ አግኝታለች። በኋላ ላይ እናሳውቃችኋለን። በዛኛው በኩል ወገን በዛኛው ወገን ያለው ሀሳብ ደግሞ ምንድን ነው? እንዴት ነው? በእርግጥ እህታችሁ ነች ወይ? እንደ እህት አብራችሁ ስታድግች ሴት አታውቅም ነበር ወይ? እናቷ እንደነበረች አታውቅም ነበር ወይ? ከእናትሽ ጋር ራሱ እኮ ግንኙነት ነበረሽ ብለው ነው እነሱ የሚያስቡት። ትገናኝ ነበረ፣ በቅርብ አብራችሁ ኖራችኋል። ከዛም ያለፈ በቅርበት እንደምትተዋወቁም ጭምር ነበረ እነሱ የሚያስቡትና ከቤት ከወጣሽ ደግሞ መቆየትሽን በጣም ረጅም ዓመት ከቤት እንደወጣሽ፣ በጣም እንግዲህ ከ10ኛ ክፍል ጀምሮ ላለፉት ረጅም ዓመታቶች ቤት ውስጥ እንዳልነበርሽ፣ ሊያሳድጉሽ እንደመጣሽ እንደምታቂ ጭምር ነው የሚያውቁትና የእነሱን ሀሳብ ነው። የእነሱ ሀሳብ ግን እኔ ከምናገረው ይልቅ ደግሞ እስኪ በዛኛው ቤተሰብ በኩል ያለውን ጉዳይ እናንሳ። ይህንን ፕሮግራም ሚዛናዊ ለማድረግ ነው። በእናንተም በኩል በዛኛውም በኩል ወገን ያለውን ጉዳይ ስሜታቸውን ማንጸባረቅ ስለምንፈልግ ነው። አንዳንድ ጊዜ ሚዲያ ላይ የሚቀርብ ነገር ጥንቃቄ ካልተደረገበት በራሱ የሚፈጥረው ማህበራዊ፣ ስነልቦናዊና ኢኮኖሚያዊ ችግር ስላለ ነው። ጥንቃቄ መደረግ አለበት። ሚዛናዊ መሆን መቻል አለበት። በዛኛው በኩል ያለውን ስሜትና በዛኛው በኩል ያለውን መረዳት ለህዝብ ማድረስ ስላለብን ነው። ችግሩ ተፈቷል፣ አልቋል። ዛሬ ተስማምታችኋል። ሁሉም ነገር መልካም ሆኗል። ለአንቺ ይገባሻል ብሎ ያመኑበትን ቤተሰብ ተስማምቶ የሚገባት ነገር ይሄ ነገር ከዚህ ይሄን ደግሞ ያደረግንበት ከዚህ ምክንያት ነው ብለው ተማምነን ረጅም ሰዓት ወስደን አስታውሳለሁኝ። ወደ ጠዋት አካባቢ ጀምረን ወደ 8 ሰዓት አካባቢ ነው የጨረስነው የዛን ቀን አንድ ቅዳሜ ቀንና ረጅም ሰዓት ሳይሰለችው ጊዜ ወስደው ተወያይተን ተነጋግረን እናትና ልጆች ባሉበት ሁሉም ቤተሰብ ባለበት አንቺም ባለሽበት ለረጅም ሰዓት የተነጋገርንበት ጉዳይ ነው። ለአድማጮች ግን ማድረስ ስላለብን ነው። ስለዚህ በዛኛው በኩል ያለው ስሜት ምንድን ነው? ምንድን ነው? በእርግጥ እህታችሁ አይደለችም ወይ? ሀና እህታችሁ አይደለችም ወይ? ሀና እንደ እህታችሁ ቤት ውስጥ አላደገችም ወይ? ሀና በእርግጥ እናቷን ታውቃት ነበር ወይ? ሀና በእርግጥ እንደ ጉዲፈቻ ነው ወይ የተቀበላችኋት? ሀና እንዴት ነው እናንተ ጋር ስትኖር ለውርስ ብላችሁ ነው ወይ ያስወጣችኋት? እነዚህን ጥያቄዎች ሁሉ ሊመልሱ ያንቺ ወንድሞች እህቶች ዝግጁ ናቸው። ልብ በሉ፣ ልንጨቃጨቅ አምባጓሮ ለመፍጠር ላለመግባባት አይደለም ዛሬ የምንደውልላችሁ፣ ችግሩን ነፃ ለማድረግ ነው። ከችግር ነፃ የሆነ ውይይት እንድናደርግ ነው፣ እንድንግባባ ነው፣ እንድንረዳዳ ነው። ሰውም ጥሩ ግንዛቤ እንዲኖረው ነው። አድማጮቻችንም ጥሩ ግንዛቤ እንዲኖራችሁ ስለሆነ በዛኛው በኩል ስንደውልላችሁ ይህንን መንፈስ ተረድታችሁ የምታውቁትን የሚሰማችሁ ስሜት በነፃነት እንድትነግሩን እንፈልጋለን። ከኛ ጋር ስለሆናችሁ እናመሰግናለን። ከማስታወቂያ በኋላ ከመልእክት በኋላ ስንመለስ እንደውላችኋለን። እያመሰገን እስኪ በስልክ መስመራችን አንድ አድማጭ አንድ ቤተሰብ ገብቷል እያለኝ ነው ዮናስ፣ እንቀበል። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እግዚአብሔር ይመስገን። በመጀመሪያ በጣም አመሰግናለሁ። በስልክ መስመራችን በቤተሰቦቻችሁ ጉዳይ ላይ ያለውን ጉዳይ ለማስረዳት በስልክ መስመራችን ላይ ስለገባ እናመሰግናለን። እኔ ወንድም እንደሆንክ አውቃለሁ። እስኪ አረጋግጥልኝ ለአድማጮቼ፣ ወንድም ነህ? ልክ ነህ አይደል? ጥሩ።
ወንድሟ ነኝ ኤርሚያስ።
Okay፣ ጥሩ ኤርሚያስ፣ በጣም አመሰግናለሁ። እንግዲህ ባለፈው ኤርሚያስ የዛሬ 4 ወር አካባቢ ይህንን ፕሮግራም ስንሰራው አብዛኞቻችሁ ቤተሰቦች እንደሰማችሁት አምናለሁኝ። ምክንያቱም በሁለተኛው ቀን ቤታችሁ ተገናኝተን እንግዲህ ሐሙስ ሰርተን ቅዳሜ ነው የተገናኘ ነው። ረጅም ሰዓት ቁጭ ብለን አውርተን ተወያይተን የደረስንባቸው ጉዳዮች አሉና ሀና የምታቀርባቸው ነገሮች ነበሩ። ባለፈው በቤተሰቦቻችሁ ጉዳይ ላይ ረጅም ዓመት አብራችሁ እንደኖረች እንደ እህት እንደነበረች የምታውቀው እህትነቷን እንደሆነ እነዚህን ጉዳዮች አንስታ ነበርና እንደው ትክክል አይደለም ይሄ መነሳቱ ቅር ብሎኛል፣ ይሄ እንደዚህ ነበረ መሆን የነበረበት፣ እኛ የምናውቀው ይሄን ነው፣ እንደዚህ እንደዚህ ብለህ የምታስበው የምታስቀምጠው ሀሳብ ካለ ለአንተም ለቤተሰቦችም ግልጽ እንዲሆን በአጠቃላይ ለአድማጮችም ግልጽ እንዲሆንና እንደው ይቺ ነገር መስተካከል ነበረባት የምትለው ጉዳይ ካለ እድሉን ልስጥህና እስኪ የምትነግረን ካለ።
እሺ እንዳልክ አመሰግናለሁ እድል ስለሰጠኝ። በእርግጥ ሀና ከእኛ ጋር አብራ ያደገች እህታችን ነች። ከልጅነት ጀምሮ አብረን በቃ ልጅ እንደ በቃ ከልጅነቷ ጀምሮ ከኛ ጋር ነው አብራ ያደገችው። ከኛ ጋር ነው ስትጫወት፣ ትምህርት አብረን ነው የተማርነው። ግን ሀና አሁን እዚህ ጋር ቅር ያለው ነገር ሀና አሁን ካነሳቸው ሀሳቦች እንትን መሀል ከልጅነቷ ጀምሮ የእሷ ያበራ የአባታችን የአክስታችን የልጅ ልጅ ነች ሀና ማለት።
የአክስታችሁ የልጅ ልጅ ጥሩ።
የአክስታችን የልጅ ልጅ ነች። በጉድፍቻ ወይ ደግሞ ለማሳደግ የተቀበላት ልጅ አይደለች። የአክስታችን የልጅ ልጅ ነች። አጋጣሚ ሆኖ የእሷ እናት ቡዛየው እናቷ ነች ቡዛየው። ድንገት ሀና ትወለድና አባትየውን ያው ከወለደ በኋላ በእርግጥ በእንትን እሱንም አታውቀውም። ከዛ በቃ እኛ ጋር ትመጣለች ልጅ እንደሆነች ከዛ ባበራ እንድትጠራ እኛ ጋር በቃ ከልጅነቷ ጀምሮ የኔ እናት ጠጅቱ አስፋ እንደ እናት ሆና አበራ ደግሞ እንደ አባት ሆኖ ነው እስካሁን ድረስ ስኖር የነበረው።
ጥሩ።
ድንገት ደግሞ ከመሀል ደግሞ ማስገባው ነገር ቢኖር አባታችን ከመሞታችን በፊት ቆይቷል። እሷ ከወጣች ቢያንስ ወደ 13 አመት ምናምን ይሆናል። እንደው በትንሹ 14 15 አመት ማለት እሷ ከቤት ከወጣች።
አባታችሁ ከመሞታቸው ከ10 አመት በፊት
በፊት አዎ ቆይቷል። 10 አመት በፊት ነው የወጣችው እሷ። አባታችን ከሞተ በኋላ መጣች በለቅሶ ምክንያት። አባታችን ከሞተ በኋላ እሱ የእሷ እመት አብራ ነበረች፣ አብሮ መጡ ቀበሉ ምናምን። ከዛ በኋላ ግን የተፈጸመው ነገር ይሄን ሁሉ እኔ ልጄ የልጄ ክርስትና ጊዜ መጣ አብረን እኔን ሁሉ ትጠይቅ ነበረ። እሷ ቤት ሁሉ ይሄድ ነበረ። በቃ እንደ እህት እንደ ወንድም ነበር ያን ሁሉ ጊዜ ስንከፋፈል ንብረት ምናምን ስናውጅ በፍርድ ቤት ምናምን ሁሉ ይሄን ሁሉ ታውቃለች። ይሄ ሀሳብ ለእኛ አይደለም ለማናችንም አላነሳችም ይሄን ሀሳብ።
ይሄ የወራሽነት ማረጋገጫ ስትወስዱ ከ8 እና ከ9 ዓመት በፊት የወራሽነት ማረጋገጫ አውጥታችኋል፣ አሳውጃችኋል። የወራሽነት ማረጋገጫ በወቅቱ የአስራችሁ ስም ዝርዝር አለ፣ የሀና ግን አልነበረም። እና ሀና በወቅቱ ይህንን ጉዳይ የወራሽነት ጉዳያችሁን ስትሰረው ወራሽነትን ስታረጋግጡ እሷ ታውቅ ነበረ ነው እያልከኝ ያለኸው?
አዎ እንትን ላይ ሞቷል። በጋዜጣም ተበትኗል። ተበትኗል። እዛ ላይ ምንም ሀሳብ አላመጣችም። ሁሉ የኔ ክርስትና ልጅ ጊዜ ሁሉ መታ አብራን ተጫውታ።
የአንተ የክርስትና የልጅ ክርስትና መቼ ነበረ ኤርሚያስ?
ከ4 ዓመት በፊት።
ከ4 ዓመት በፊት። ያኔም አብራችሁ ተጫውታችሁ አብራችሁ ነበራችሁ?
አዎ አብራን መታ እኔ ጋር ሁሉ ክርስትና መጣ ምናምን አብራን ተጫውታ ምናምን ነው የምንለያየው። ይሄን ሀሳብ አንስታ አታውቅም እኔ እንደማውቀው ከሆነ።
እሺ።
ከዛ በኋላ እንግዲህ ከወጣች በኋላ ነው አሁን ውርስ ይገባኛል የሚለው ነገር የመጣው እንጂ ይሄን ሀሳብ እኔ ብታነሳ ኖሮ አብራን አድጋለች። በእርግጥ ከልጅነት ጀምሮ እንደ እህታችን ነች። አብረን የተማርነው አብረን ነው ብዙ ነገር አሳልፈናል አብረን በልጅነት። ይሄን ሀሳብ አላመጣችንም። ይሄን ሁሉ ነገር ታውቃለች። እናቷን ሁሉ ታውቃለች። በእርግጥ ለመናገር እናቷን ታውቃለች። ግን ያው እሷ እንዳለችው ቅድም እናቴን አላውቅም፣ እናትና አባቴ ጋሻ በራና ጠጅቱ አስፋው ነች አለች። እናቷን ታውቃለች በእርግጥ አሁን ምን አለ መሰለህ?
እናቷ እሺ።
አዎ አሁን ለምሳሌ የእሷ ልክ እንደኛ እንደሷ ያክስታችን የልጅ ልጅ አለች እንደገና።
እሺ፣ አሁን የምታሳድጓት
የምናሳድጋት።
እሺ።
እሷም ባበራ ነው የምትጠራ። አሁን ባበራ የምትጠራ ከሆነ እቺ ልጅ አሁን ሁሉም ሰው እየተነሳ ባበራ የሚጠራ ከሆነ ይሄ ነገር በጣም ነው የሚከብደው። ስለ ገብታል በሱ ስም ተጠራው ብላ ይሄ ንብረት ጥያቄ መጠየቅ። በእርግጥ አሁን እኛ ምን አስበናል? አብራን ያደገችው አንክድም፣ እህታችን ነች። አብራን ነው ብዙ ነገር አብረን አሳልፈናል።
አዎ እንደው ኤርሚያስ ይቅርታና አንድ ጥያቄ ልጠይቅ። እህታችሁ እንደሆነች አንተም ቤተሰቡን በአጠቃላይ በተገናኘንበትም ጊዜ አንስተ ነው ነበርና ከእነሱ ጋር ስንነጋገር በእርግጥም እህታችን ነች አብራና ያደገችው የሚል ስሜት ሲንጸባረቅ ነበረ። ተመልክቻለሁኝ ያንን ጉዳይም አንተም ያንን ነገር አሁን እየደገምክልኝ ያለሁና የዛሬ 8ና 9 ዓመት የንብረት ክፍፍል ለማድረግ የወራሽነት ማረጋገጫ ስታሳውጁ እህታችን ነች ሀና አብራን አድጋለች፣ እንደ እህታችንም ከኛ ጋር ነው ያለችው፣ የምትጠራውም በአባታችን ነው፣ እናታችንም እንደ እናት ነው ያሳደገችው፣ ከህፃነቷ ጀምራ ነው ያደገችውና እሷም ይመለከታታል፣ የንብረት ውርስ ላይ መግባት አለበት ብላችሁ አልተነጋገራችሁም? አላሰባችሁበትም ነበር?
አላሰብንበትም። በእርግጥ ያው እሷ እናቷን ስለምታውቅ እንደገና ደግሞ ካጠገባችን የለችም።
ወጥታ ነበረ በወቅቱ።
በሰዓቱ ወጥታ ስለነበረ ያን ሀሳብ እኛ አልመጣልንም። ያው እኛ የምናውቀው አባታችን እንዳሳደጋት በሱ ስም እንደተጠራ ነው የምናውቀው እንጂ እንደዚህ የእሱ ልጅ እንዳለው ህዝቡ ያው ውስጣችን ስለሚያውቅ ይሄ ነገር ይገባታል ብለን ውስጣችንን አስቦት አያውቅም።
ወጥታም ስለነበረ ጭምር ማለት ነው።
ወጥታም ስለነበረ ካጠገባችንም ርቃ ስለነበረ ይሄ ነገር እኛ አልመጣልንም።
ጥሩ።
በሰዓት እሷ መታ እንትን ብትል ኖሮ የሆነ መፍትሄ ይገኝ ነበረ።
ጠይቃ ቢሆን ኖሮ።
አዎ፣ በሰዓቱ ጠይቃ ቢሆን ኖሮ እኛም አብረን አድርገናል የሆነ መፍትሄ ይገኝ ነበር ብዬ አስባለሁ።
ጥሩ። ከዛም በኋላ ግን ያላችሁ ግንኙነት ምንድን ነው የሚመስለው? እንደው የዛሬ ወር አካባቢ፣ የዛሬ 3 ወር አካባቢ እርቅ ፈጽመናል። በእናንተ ቤተሰብ በወንድም በእህቶቿ መካከልና በሀና መካከል እርቅ ፈጽመን መወሰን ያለብንን ያክል ወስነን ይሄ ይገባታል ብለን ሰጥተናል። ተነጋግረን ተፈራርመን እንደው ጨርሰናል። ግን ከዛም በኋላ ያላችሁ ግንኙነት ምንድን ነው የሚመስለው ኤርሚያስ?
ከዛ በኋላ ያለን ግንኙነት አንተ ቤት መጥተህ ከስማማህም በኋላ ያለውን ነገር አንተም እዛው ቦታ ላይ ነበር በአካል ሁላችንም ተሰብስበን ተስማምተን እንትን ብለን ጨርሰናል።
ጥሩ።
ያው ሁሉም ሰው ስራ ስለሆነ ያው አይመቻችም። ያው እንደ በፊቱ ለመሆን አይመችም። ሁሉም አሁን በፊት ያው ወጣቶች ስለሆነ ነው እንደ ልባችን እንገናኘው ሻይ ቡና ምናምን ሁላችንም የምንለው። አሁን ግን ሁሉም ሰው ያው በስራ ላይ ስለሆነ ያ ነገር እንደ ልብ እንደ በፊቱ ላንገናኝ ይቻለን እንጂ አሁንም ያለው ፍቅራችን ከአንተ ጋር ከተገናኘን በኋላ ጥሩ ነው። ጥሩ መስመር እየሄደ ነው።
በጣም ጥሩ ኤርሚያስ፣ እንደው አንድ ጥያቄ ልጠይቅህ። እንደው ጭምጭምታ ከዚህ ከስቱዲዮ ከሰራን በኋላ ከቤተሰብ በኩልም እየተደወለ አንዳንድ የሚነገሩ ነገሮች አሉ። በይበልጥ እንደው ሰዎች እንዴ አቶ አበራ እንደው ልጅ አለው እንዴ የሚል ነገር ይነሳልና እንደው ከሌላ ወልዷል እንዴ የሚል እንደው ጭምጭምታዎች አሉ። ይሄ ነገር እንደ ቤተሰብ ትንሽ ይረብሻል፣ ከባድ ስሜት ነውና ነፃ መውጣትም አለበት፣ ግልጽ ማድረግ መቻል አለብን። ምንድን ነው የምትለው? በጉዲፈቻ መወለዷ በጉዲፈቻ ተቀብሏታል ነው የምትለው ወይስ ለማሳደግ ተቀብሏታል ነው የምትለው? እንደው የአንተን ሀሳብ በደንብ ነፃ እንድትሆኑ ስለፈለግኩኝ ነው።
ልክ ነው። አሁን እኛ የምንለው በጉዲፈቻ ሳይሆን የአክስታችን የልጅ ልጅ ነች።
ስለዚህ ለአድማጮችም ግልጽ እንዲሆን የሚፈለገው ሀና የአክስታችሁ የልጅ ልጅ ሆና እናንተ ቤት ማደጓን ነው።
አዎ በቃ እንደ አብራን ነው
እንጂ የአባታችሁ ልጅ አይደለችም።
አይደለችም፣ አይደለችም።
ጥሩ። በጉዲፈቻም አልተሰጠችም።
አይደለችም። በቃ አብራን በቃ የአክስታችን የልጅ ልጅ ስለሆነች ያው የቅርብ ዘመድ ስለሆነች አብራን አደገች። በሱ ስም እንዲጠራ ተደረገ እንጂ በጉዲፈቻ አይደለም።
በጉዲፈቻም አልተሰጠም። እንደገና የአባታችሁም ልጅ ደግሞ ከአባታችሁ የምትወለድም ልጅ አይደለችም።
አይደለችም።
ለምንድን ነው ይህንን ጉዳይ ያነሳሁትኝ ኤርሚያስ? እንደው ይወራል ከተማው ላይ ጉዳይ ይሄ ፕሮግራም ከተሰራ በኋላ እንደው አቶ አበራ ከሌላ ሴት ወልዶ ነበር እንዴ አይነት ነገር ወሬዎች አሉ። ገብቶሃል አይደለ?
እሱም ራሱ አሁን እኛ ራሱ በስራ ቦታ በሁሉም ቦታ በስራ ቦታ እንደዚህ አይነት ሀሳብ ሲመጣ እኛ ራሳችን በስራ ቦታ እየተረበሽን ያለ ነው።
ያንን ነገር ነፃ ለማውጣት ነው። ጥሩ፣ ግልጽ ለማድረግ ስለፈለግኩ ነው።
አዎ ልክ ነህ እንጂ አሁን በየቦታው በየስራ ቦታ ስንገባ ስንወጣ እንዴ አባቶች እናንተ በጠጋሻ በራ ልጅ አላችሁ ምናምን ሲሉ ያው እንደውም እኔ የምን ሚዲያ እኛ ሳንጠይቅ እንደውም ለምን ቀረበው ሁሉ ለአንተ ሀሳቡን አቅርበን ነበር ይዛለት።
ግን እኮ ጠይቀን ነበር ኤርሚዬ፣ ተነጋግረናል። ቀድሜ መጥቼ በጣም ጥረት አድርጌ እናታችሁን ለማናገር ሞክሬ እህታችሁን ለማናገር ሞክሬ በጣም ጥረት አድርጌ ነው ይህንን ፕሮግራም የሰራሁት። ተዉ እንደው ግዴላችሁም ልሰራው ነው ብዬ እንደውም ብዙ ማስጠንቀቂያም ሰጥቼም ጭምር ነበርና ወንድማችሁንም አግኝቼው ነበር። በዛ ተማምነናል።
አዎ ልክ ነህ፣ በሱ ተማምነናል።
ትክክል። እኔ ፕሮግራም ያው በሁለቱም ወገን ሳላይ ፕሮግራም ስለማልሰራ ነው። ጥሩ እሺ።
ልክ ነህ። ያው አሁን እኔ የምለው ይሄኛውን የሚል ሚዲያ ሌላም ሰው ሊያዳምጡ ስለሚችል በቃ እውነቱን እንዲያውቅ ነው። እኛም በሰላም አዎ በሰላም እንድንጸና እንድንገባ እንዲያደርግ ነው።
እሱ ነው ሀሳቤ።
የሰው አመለካከት እንትን ሁሉም አሁን በየሰፈሩ ብትሄድ እጁን ነው የሚጠቁምብህ።
እንዲቀየርም። ጥሩ። ትክክል።
አሁን ይሄን ነገር ሲሰማ እጁን ነው የሚጠቁመው። ያ ነገር ነፃ እንዲሆን ነው።
ጥሩ ጥሩ።
እና ስለዚህ አባት እንዳለ ደግሞ ሀና ራሷ ታውቀዋለች፣ ልቦና ያውቋል፣ ታውቀዋለች።
ታውቋለች፣ ጥሩ እሺ፣ ጥሩ። እንግዲህ ኤርሚ የምትጨምረው ነገር አለ?
ሌላ የምጨምረው ነገር የለም። እንግዲህ እንዳልክኝ
በጣም አመሰግናለሁኝ። ቅዳሜ እንገናኛለን። ቅዳሜ እንግዲህ በእሷ በኩል ባለፈው ተነጋግረን የወሰንነውን ውሳኔ የመጨረሻውን ጉዳይ የምናደርግበት ቀን ነው። ስለዚህ ቅዳሜ እንደምንገናኝ ተስፋ አደርጋለሁኝ። እሺ እሺ ኤርሚ በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ። መልካም ቀን ይሁንልህ።
አሜን አሜን።
Thank you በጣም። እስኪ ሌላ አድማጭ ሌላ እህትም በስልክ መስመር እናስገባለን። ሀና እንግዲህ አንድ ነገር ግልጽ እናድርግ። መጀመሪያ እህትየው ከመግባቷን በፊት፣ እህታቸው ከመግባቷ በፊትም ዮናስ ለማስገባት ጥረት እያደረገ እንዳለ ይታየኛልና እሷም ከመግባቷ በፊት አንዳንድ ጉዳዮችን እናንሳ። አካባቢው ላይ እንዲህ የሚወራ ወሬዎች አሉ፣ ግልጽ ማድረግ መቻል አለብን። በእርግጥም አንቺ ባለፈውም ተናግረሽዋል። ነገር ግን misunderstanding፣ ይሄ አለመረዳት ስሜት ተፈጠረና አንቺ የአቶ አበራ ልጅ እንደሆንሽ ጭምርም ጭምጭምታ ተፈጠረ። ወላጅ አባትሽ እንደሆነም ጭምር እንዳልሆነ ታውቂያለሽ አይደል? የምታምኚው ጉዳይ ነው።
ወላጅ አባቴ እንዳልሆነ እኮ ከልጅነቴ ጀምሮ ነው የማውቀው።
ከልጅነትሽ ጀምሮ ወላጅ አባትሽ እንዳልሆነ።
ወላጅ አባቴ እንዳልሆነ ከልጅነቴ ጀምሮ በምሰማው ጭምጭምታ ነው የበለጠ የተረዳሁት አሁን ነው።
ያወቅሽው። እሳቸው ከሞቱና የንብረት ክፍፍል ከተደረገ በኋላ
ላይ ሲደርስ አሁን ነው በቃ እኔ እውነቱ ነው።
እውነታው ግን አቶ አበራ በነገራችን ላይ ስለሳቸው ለማጣራት በጣም ብዙ ሄደን ነበረ። ስለሳቸው አካባቢያቸው ላይ እድር ለምሳሌ ያክል እድር ሄደን ነበረ። እድር አካባቢ ላይ በጣም የሚመሰገኑ ሰው፣ በጣም መልካም አባት፣ በነበሩበት ጊዜ በጣም የሚታገሉ፣ ማህበራዊ ህይወታቸው በጣም የተመሰከረላቸው፣ ባህሪያቸው እንደው አባት የተሰኙ ጠንካራ ሰው እንደነበሩ እነዚህን ጉዳዮች ሰምተናል። በዚህ ትስማሚያለሽ? ስለዚህ እሳቸው ከደግነታቸው ከርህራሄያቸው የተነሳ አንቺን ተቀብለው እንደ ልጅ ማሳደጋቸው ነው የምታውቂው እንጂ አንቺን የወለዱሽ ልጃቸው አይደለሽም።
አዎ፣ አሁን ነው፣ አሁን በቅርብ ነው ያወቅኩት። በቃ በደንብ የተረዳሁት በውርሱ ምክንያት ነው የተረዳሁት።
በቅርብ ነው ያወቅሽው። ጭምጭምታዎች ነበሩ? ጭምጭምታዎች ነበሩ።
እንዳሳደገኝ፣ አባት ሆኖ እንዳሳደገኝ አሁን በቅርብ በተፈጠረው በዚህ በውርስ case ነው እኔ የተረዳሁት።
ጥሩ። እስኪ አንድ እህታቸው በስልክ መስመር ላይ ገብታለችና እሷን እናናግራት። ታናሽ ታላቅሽ ነሽ ሂሩት? ታላቅሽ ነሽ? ታናሽ?
ታላቄ ታላቅ ነች።
ሂሩት።
ሂሩት አበራ።
ጥሩ። እስቲ እሷን በስልክ መስመር አስገብቻታለሁ። እስኪ ላናግራት። ጤና ይስጥልኝ። Hello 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 hello።
Hello።
ጤና ይስጥልኝ።
ጤና ይስጥልኝ።
እግዚአብሔር ይመስገን። አጠገብሽ ሬዲዮ አለ መሰለኝ።
አዎ።
እባክሽን እንደው ቀነስ አድርጊ፣ ወይም ደግሞ አንቺ ሞባይል ስለሆነ ወደ ውጭ ውጪና ሌሎች የሚያዳምጡ ሰዎች ካሉ እንዲያዳምጡ ስልኩን፣ I mean ሬዲዮ ፕሮግራሙን አንቺ ወጣ ብለሽ አናግሪኝ፣ እንዳያስተጋባብኝ።
ቀንሼዋለሁ።
ጥሩ። እንዴት ነሽ ሂሩት?
እግዚአብሔር ይመስገን።
የታላቋ ታላቅ ነሽ።
አዎ።
ባለፈው እንግዲህ ተገናኝተን ነበረ፣ ከኔ ጋርም አውርተን ነበር። መላ ቤተሰቡ ሲሰበሰብ አንቺም አብረሽን ነበርሽና እንደው ጉዳዩን ምን ትያለሽ? ይህንን ፕሮግራም በድጋሚ ስንሰራ አድማጮች የደረስንበትን ቦታ ማወቅ መቻል ስላለባቸው አንድ፣ ሁለተኛው ነገር ደግሞ እንደው እኛም ቅር ብሎናል እንዳልክ ምነካ እንዴት እንደዚህ አይነት ትሰራለህ ብላችሁ እኔንም መውቀስ ካለባችሁ እንድወቀስም ጭምር ነው እና የእናንተንም ስም እንደው የተሰማችሁን ስሜታችሁ የሚረብሽ ስሜታችሁንም ለማስተካከልም ጭምር፣ እውነታውንም ለማውጣት ጭምር፣ እውነትም አድማጭ እንዲረዳውም ጭምር ይህን ሁሉ ነገር ግምት ውስጥ አስገብተን ነው ይህንን ፕሮግራም የምንሰራውና እርግጥ መፍትሄ አግኝተዋል፣ ጨርሰነዋል፣ ጥሩ ነው ያለው ሁኔታ ጥሩ ነው፣ ግን ግልጽ መሆን አለበት ይመስለኛል። የምታውቂውን ነገር እስኪ ንገሪ።
እንግዲህ እኔ እስከማውቀው ድረስ በእርግጥ አድጋለች፣ አብረን ነው ያደገችው።
ከመቼ ጀምሮ?
እኔ
ከህፃንነቷ ጀምሮ ነው ወይስ? መቼም አንቺ የታላቅ ታላቅ ስለሆንሽ እንደው ትንሽ የምታውቂው ነገር ይኖራል ብዬ አስባለሁ። ከህፃንነቷ ጀምሮ ነው አብራችሁ የነበረችው?
እኔ ይመስለኛል ወይ 3 አመት ወይ 4 አመት ይሆናታል ብዬ ነው
የምታስቢው?
አዎ፣ እንደዛ ነው የማስበው።
ጥሩ።
እንደዛ ትመስለኛለች። አዎ።
እሺ።
እና እንደዛውንም ነው ያደግነው፣ አብረን ያደግነው። ግን አሁን ያመጣችው የንብረት ጉዳይና የመከፋፈሉ ምናምን ነገር ነው። ግን በእርግጥ አልተጠየቅንም። መታም ይሄ ነው ንብረቴ፣ ይሄኛውም ይገባኛል፣ ለእኔም ይሄ ነው ብላ አልጠየቀችንም።
በወቅቱ የዛሬ 10 አመት ማለት ነው።
አዎ።
የንብረት ክፍፍል በምታደርጉበት ጊዜ።
አዎ፣ በቦታው አልነበረችም። መታም አልጠየቀችንም። እኛም ደግሞ በዛ ነገር ይገባታል ብለን ስላላመንን።
ያላመናችሁበት ጉዳይ ምን ነበረ? ለምን ነበር ያላመናችሁት? ለምሳሌ ያክል እንደ እህታችሁ ቤታችሁ ከህፃንነቷ ጀምሮ አድጋለች። አንድ ሁለተኛ የምትጠራው በአባታችሁ ስም ነው። እሷም ቤተሰቦቼ ብላ የተቀበለቻችሁ እናንተ ነው። እንግዲህ ረጅም ዓመት ከእናንተ ጋር ስትኖር እንደ እህት ነው ቤት ውስጥ ያደገችው። እሷ ስትናገር እኔ ህፃን ሆኜ ከምሰማው ጭምጭምታ በዘለለ አባቴ አቶ አበራ አባቴ አይሆንም ብዬ አስቤ አላቅም ነበረ እስከ ተወሰነ ጊዜ ድረስ ብላለች። እና ይህ ሁሉ ነገር ደግሞ እንደ ህፃን እንደ ልጅ ስታድግ ቤታችሁ ውስጥ እንደ እህታችን ነች ብላችሁ ያላሰባችሁበት ምክንያቱ ምን ነበረ?
አዎ፣ በቦታው አልመጣችም ዳግም። በዛን ሰዓት እኛ የለችም። እኛ በምንከፋፈልበት ሰዓት የለችም እሷ። በዛ ሰዓት
10ኛ ክፍል ላይ እንደወጣች ስለቀረች ነው።
አይ ቆይ፣ አዎ ቆይታለች ከኛ ቤት ከተለየች በኋላ ላይ ማለት ነው። በዛኛ በወቅቱ ብትመጣ ኖሮ የሆነ ሀሳብ ልናመጣላት እንችላለን። ገባት፣ ብዙ ነገር ያሳለፍን ነች እና ይሄ ነገር ይገባታል ብለን እናደርግላት ነበረ በወቅቱ። ግን በዛ ላይ ምንም ነገር አልነበረችም። ስለዚህ ስላልነበረች ነው ያንን ነገር ያደረግነው።
እንደው ስትሄድ፣ ከቤታችሁ ስትወጣ፣ ስትጠፋ፣ ስትርቅ ወደ ቤታችሁ እንድትመለስ እንደ እህት ያደረጋችሁት ጥረት ያደረጋችሁት ነገር አልነበረም ወይ?
እንደሱ አላደረግንም። ግን ልትታረቅ ዘመዶቿ አምጥቷት ነበረ። ነፍሱ ይማረውና father በነበረበት ሰዓት መታ ክስቷን ይዞ ልትታረቅ መታ ነበረ።
እሺ።
ሳይታረቁ እሷ ሸሽታ ፈርታ ተመልሳ ወጣች። እና በዛው እኔ እንጃ፣ እኔ ለምን እንደሸሸች አላወቅኩኝም።
ለምን ነበር የሸሸችው?
ፈርታ ነው መሰለኝ እና ወደዛ ተመልሳ አልመጣችም።
ጥሩ።
ለዛ ነው።
ሌላው ነገር ሂሩት፣ እናቷ አለች። አሁን እናቷ አለች፣ የእሷ ወላጅ እናቷ ማለት ነች።
አለች። አዎ።
ወላጅ እናቷን ታቅ ነበረ እንዴ ባለታሪካችን ሀና?
አዎ በትክክል።
ታቅ ነበር ብለሽ ታስቢያለሽ? እስኪ አስረጅን እንደው።
በጣም በትክክል ታውቃለች። እናቷ መሆኗን በትክክል ነው የምታውቀው። እናትሽ ነች እንደምትባል በስነ ስርዓት ታውቃለች።
ማለት ያኔ እንደ እናት ስትቀርባት ነበረ ወይስ ምን ነበረ ማስረጃው?
እኛ የእሷ ልጅ መሆኗን በስነ ስርዓት ነው እሷም ታውቃለች፣ እኛም እናውቃለን። በብዛት አትመጣም እናቷ ወደኛ ጋር።
እሺ።
ከስንት አንዴ ነው የምትመጣው እና እናትሽ ነች ምናምን ብለን እንላታለን። በስነ ስርዓት ታውቃለች።
እና የአንቺ አባት አባቷ እንዳልሆኑ እናትሽ ደግሞ ወላጅ እናቷ እንዳልሆኑ በደንብ ታውቅ ነበረ ነው የምትይው?
በጣም አዎ፣ በትክክል።
ጥሩ። እንደው ሌላ የምትጨምሪው ሀሳብ ካለ እስቲ ሀና፣ ሂሩት።
እኔ ምንም የምጨምረው ሀሳብ የለኝም። ምን እንጃ እሷ እስኪ ትናገር ያላት ቅሬታ ካላት ሀና።
እዚሁ ስልክ ላይ የጠበቅሻት ትናገር።
አዎ ትናገር፣ ችግር የለም።
እስቲ እንዳትዘጊው ስልኩን። እስኪ ሀና ቅሬታ ካለሽ እንደውም ተንፍሽው፣ ተናገሪው። እዚሁ ህዝብ ፊት ሚዲያ ፊት እንጨርሰዋለን እያለች ነው ታላቅ እህትሽ።
እሺ።
እንደሱ እንዳለ አታውልቂው እሱን። እሺ ቀጥይ።
እኔ ምንም ቅሬታ የለብኝም። በአሁኑ ሰዓት በቃ ጥሩ ውሳኔ ላይ ደርሰናል። እኔ አሁን ትንሽ ቅሬታ አለኝ የምለው አባታችን ምን ያህል ጥሩ ሰው እንደሆነ፣ ሰብስቦ ምን ያስተምረን እንደነበር፣ በየቦታው ስሙ በጥሩ ሁኔታ እንደሚነሳ ታውቂያለሽ ሂሩት። እና ሁላችንም ከኛ አልፎ ዘመድ አዝማድም ያውቃል። አንዳንድ የሰፈር ሰዎችም በእውነት ነው ምልሽ፣ ይሄ ግልጽ ነው፣ የማትክዱት ነገር ነው። እና አባታችን እኮ ጥሩ ሰው ነበር፣ መልካም ሰው ነበረ። እና አባታችን በህይወት ኖሮ ይሄ ጉዳይ በንዛዜ ቢሆን ኖሮ ማለት ነው ከውርስ ጉዳይ እኔን መቼም አያወጣኝም። ያ ነው አሁን እኔ ስሜት ውስጥ የሚያንጸባርቀው ነገር። እና ለምን አባታችን ለምን ክፉ ሆነ፣ አባታችን ለምን በክፉ ይጠራል ነው እኔ በቃ ገብቶሻል አይደለ?
እስቲ ይቅርታ ይቅርታ፣ ቆይ አንዴ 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 ይቅርታ። እስኪ ሂሩት ከእባክሽን ከሬዲዮ ዞረቲ እንትን
ራቅ ብያለሁ።
አይሰማም፣ ሬዲዮ አለ።
ይንጸባረቃል የማስተጋባት ነገር ስላለ እንደው ትንሽ አንቺ ውጪና አናግሪያት። እነሱ እህቶችሽ ወንድሞች ፕሮግራሙን እየሰሙ ካሉ ወይም አጠገብሽ ያሉ ሰዎች በሬዲዮ መስማት እንዲችሉ እስኪ አንቺ ውጪና በስልክ ስሚው። እሺ ቀጥይ አሁን።
እና ሂሩት፣ እኔ አሁን ምን መሰለሽ የማቀርብልሽ ሀሳብ ለአንቺ ብቻ ሳይሆን ለቤተሰቦቼ፣ ለእህት ለወንድሞቼ፣ ለማየም ጭምር ነው። አባታችን በህይወት ኖሮ ይሄ ጉዳይ በንዛዜ ቢሆን ኖሮ እኔን እህታችሁን ወይ እኔ ልጁን እንደ ልጁ አድርጎ ያሳደገኝን እህታችሁን ከውርስ ክፍፍል በፍጹም አያወጣኝም። እኔ ውስጥ የሚያምነው ይሄንን ነው። እና ስለዚህ ጉዳይ አንቺ ምን ትይኛለሽ?
ይኸውልሽ ሀና፣ ይሄ ነገር ልክ ነሽ። በወቅቱ አልተጠየቅንም። በወቅቱ መጥተሽ ይሄ ለእኔ ይገባኛል፣ እኔም እህታችሁ ነኝ፣ ለምን እንደዚህ ይደረጋል፣ ለእኔ ደግሞ የሆነ የተወሰነ ነገር አድርጉልኝ ብለሽ መጥተሽ አልጠየቅሽንም አይደለ? እውነታውን እንነጋገር።
አልጠየኩም፣ ግን መጠየቅ ነበረብኝ። አንዴ አዳምጪኝ።
ነበረብሽ፣ መጠየቅ ነበረብሽ።
እኔ መጠየቅም አልነበረብኝም፣ ሽማግሌም መላክ አልነበረብኝም ነው ብዬ የምለው በወቅቱና ሽማግሌም ልክ ያለው ታውቂያለሽ አይደል?
እኔ እሱን መላክሽን አላውቅም።
አንቺ ውጪ ነበርሽ እና አሁን ያሉት እህት ወንድሞቼ እማዬም አለች፣ አንድ ዘመድ አለችን ታውቂያለሽ።
ማርታ ገብረ መድን እናንተ ተጣልታችሁ በዚህ ጉዳይ ላይ ገብታ ይህን ሽምግልና በምታካሄድበት ጊዜ እባክሽ የሰፈር ሽማግሌ ሰብስቤ የሰፈር ሰው የእኛን ጉዳይ ከሚመለከተው አንቺው ጨርሹ ብዬ እኔ ማርታ ገብረ መድን አብራን ያደገች ዘመዳችንን እንደ ሽምግልና ልኬ አይሆንም የሚል መልስ ነው የሰጣችሁኝና ያንን ስላላችሁኝ ነው እኔ ፊቴን ወደ ፖስቲሪቲ ሬዲዮ ጣቢያ ዞርኩት።
ስለዚህ
አሁን ይሄንን ታውቂያለሽ፣ አንቺ አታውቂም፣ ግን ያው ሲወራ ሰምተሻል ከውጭ ከመጣሽ በኋላ። እንደውም እኔ እህቴ ሂሩት አበራኔ ብትኖር እናንተ የቤት ኪራይ አትከለክሉኝም ነበር፣ እሷ ትሻላለች ትንሽ ያልኩበትም ሁኔታ ነበረ ከ2 ዓመት በፊት ማለት ነው። የቤት ኪራይ ሲከለክሉኝ እነ ታዲዮስ እነ ሄለን ተሰብስበው ባሉ ሰዓትና በዛን ሰዓት እኔ ሂሩት ብትኖር ነው ያልኩት። በእውነት ነው የምልሽ፣ እኔና አንቺ ብዙ ታሪክ አለን ለብቻ፣ ብዙ ሚስጥር አለን፣ ብዙ ነገር። እኔ ቤቴ ትዳር ይዤ በኖርኩበት ሰዓት ቤቴ እየመጣሽ ብዙ life አሳልፈናል። ብዙ ነገር እኮ ነበር አይደል እንዴ? ሲጀመር እኔ ምንድነው ሽማግሌ መላክ አይገባኝም። እንደገና ለምን ውርስ ምንድን ነው? ለምን ውርስ ለምን አልሰጣችሁኝም? ለምን እኔን ከውርስ አወጣችሁኝ ብዬ እናንተን መጠየቅ የለብኝም። እንደኔ አመለካከት እኔ ለመሰለሽ የኔን ቤተሰብ ምን ያህል ደግ እንደሆነ፣ የኛ ቤተሰብ ምን ያህል ሩሩ እንደሆነ ከአባታችን እዚህ ጋር በቃ መረዳት እንችላለን። እናንተ ብታውቁት እኔ አዙራችሁ አላሰባችሁትም እንጂ ነገሩን ሽምግልና አያስፈልገኝም። እኔ እናንተ ልጠይቅም አይገባም። ይሄን የውርስ ጉዳይ ልታጠቃልሉት የኔን ጉዳይ ይገባ ነበረ ነው። በቃ አሁን አባታችን ጥሩ ሰው ነው፣ ደግ ሰው ነው። ታውቂያለሽ፣ እኔ እውነቴን ነው የምልሽ። ዛሬ አባትሽ ይሄ ነው ተብዬ በሀብት ላይ ሀብት ወርቅ ለምን ለብሶ አይመጣም እማልቀበት ሁኔታ ላይ ነው ያለሁት። ለመሰለሽ ትልቅ ደረጃ ነው ያደረሰኝ። እኔ በዚህ በኩል ነፍሱን ይማረው በእውነት አባታችን ለኔ ከሁላችሁም የበለጠ በቃ ለኔ ነበረ ጥሩ አመለካከት ያለውና እኔ በዚህ አጋጣሚ ነፍሱን ይማረው ማመስገን በእውነት እፈልጋለሁ በህዝብ ፊት። እናታችንም ጥሩ ሰው ናት በእውነት። በዚህ አጋጣሚ እናቴን እማዬን ላመሰግናት እወዳለሁ። በቃ ትልቅ ውለታ እንዳለብኝ ነው የሚሰማኝ። እናታችን ወንድሞቼም ጭምር።
ወንድሞችንም ጭምር። ለምን መሰለሽ እንዲሁ እዚሁ አጋጣሚ በዚሁ ነው ማንሳት የምፈልገው። ይሄ ጉዳይ ከተመለከትን በኋላ ያለውን የህግ አግባብ ተመልክተናል፣ ያለውን ሁኔታ ተመልክተናል። ወደ ህግ ወደ ምን ወደ ምን አይደለም ጉዳዩ የሚሄደው። ልክ እንደሰሙ ወንድም በይበልጥ ትልቁ ወንድማችሁ ሁላችሁንም ሰብስበው እናታችሁንም ባሉበት ተሰባስበን ሁላችንም ቁጭ ብለን ያወራ ነው። ያወራንበት ጉዳይ በአጠቃላይ ስናወራ እህታችን ነች፣ ምንድን ነው የምትፈልገው ነው ያሉት። ምንድን ነው የምትፈልገው እናውራ። ይሄ ነገር ስህተት ተፈጥሮ ሊሆን ይችላል። ይሄ ስህተት የተፈጠረበት ጉዳይ ግን ቀደም ብሎ እኛ ሀናም ማን ነው ኤርሚያስም ማነች አሁንም ሂሩትም እንደሚያነሱት ቀድማ ስላልነበረች ነው። ብትኖር ኑሮ ችግር አልነበረውም። ነገር ግን በእንደዚህ አይነት ሁኔታ እንፍታውና መፍትሄ እናገኝ፣ ምንም ችግር የለውም ነው ያሉት ቤተሰቦች ማለት ነው። ስለዚህ ቤተሰቦችሽ አንቺንም ለማገዝ ማሰባቸው ችግሩንም ለመፍታት ማሰባቸው ይሄ ትልቅ እድል ነው ለኛ። ስለዚህ በዚሁ አጋጣሚ እነሱንም አመስግነሽልኝ እለፊ።
እኔ ከትንሽ ጀምሮ እስከ ትልቅ ወንድማችን ማመስገን እፈልጋለሁኝ። መለሰ አበራ የመጀመሪያ ወንድማችን፣
ሁሉንም እንደው ስም ዝርዝር መጥራት ከባድ ስለሆነ 10 ሰው፣ ስለዚህ ወንድሞቼ እና እህቶቼ ብለን እናስባቸው።
ከትንሽ በቃ በአሁኑ ሰዓት ለእኔ እርዳታ ካደረጉልኝ ከትንሿ እህቴ ከእንቁጣጣሽ አበራ ጀምሮ እስከ መለሰ አበራ እህት ወንድሞቼ፣ አዎ አላሳፈራችሁኝም፣ እህታችን ናት የሚለውን ብቻ ነበር የምፈልገው። ይሄንን ስለመሰከራችሁልኝ በእውነት ከልብ አመሰግናለሁ። አሁን ያለሁበትን ሁኔታ ታውቃላችሁ፣ በጣም ችግር ውስጥ ነኝ። ለዛ ችግሬ ደርሳችሁልኛል በእውነት እና እኔ ትልቅ ተስፋ ነው የሰጣችሁኝ በዚህ አጋጣሚና እማዬንም ጭምር ማመስገን እፈልጋለሁ። እንዲሁም የሻረግ በየነን ማመስገን እፈልጋለሁ። ትልቅ
ሁሉንም ቤተሰብ በእውነት እኔም በዚሁ አጋጣሚ በጣም ነው ማመስገን የምፈልገው ሂሩት፣ በጣም እግዚአብሔር ይስጥልን ተቀብላችሁኛል። ስመጣ እንግዲህ እንደ አስታራቂ እንደ አንድ ሽማግሌ ቤታችሁ ስመጣ እንደው ከፊታችሁም በተጨማሪ ፊትም ነበር ፍትፍትም ነበር እና ቤት ውስጥ ሁሉም ነገር በተሟላበት ሁኔታ በትክክል እንደ ሽማግሌ ተቀብላችሁኝ ሳስታርቃችሁ የሚያስፈልገው ማንኛውንም ነገር ተነጋግረን በቃ እኔ የምፈልገው ይሄን ያክል ነው ስትል እናንተም ደግሞ ያቅማችሁ በቃ እኔ ይሄን ያክል ካደረጋችሁልኝ ጉዳይ ሌላ ማነሳው ጉዳይ የለም ስትል እንደው ብዙም ሳትርቁ ነው ካነሳችሁ የገንዘብ ጥያቄ ብዙም ሳትርቁ እዛው አካባቢ ላይ ያለ ገንዘብ ነው ያነሳችሁትና ያንን ገንዘብ ምንድን ነው፣ ምን ያክል ነው የሚለውም በኋላ ላይ የምናነሳው ነው የሚሆነው። ስለዚህ በጣም አመሰግናለሁ። ቅዳሜ እንግዲህ እንገናኛለን። ቃል የገባችሁትን ብር ቅዳሜ ነው የምትሰጡኝ መሰለኝ።
እሺ፣ እኛም እናመሰግናለን።
ልክ ነኝ?
አዎ ልክ ነው።
የምትሰጡኝ ለእኔ ሳይሆን ያው እኔ እንደ ሽማግሌ ማስረከብ ስላለብኝ ቅዳሜ መሰለኝ። ልክ ነኝ ሂሩት?
አዎ ልክ ነው።
ጥሩ። ስለዚህ ቤተሰባችሁንም በአጠቃላይ ማመስገን እወዳለሁኝ። አንድ ከእናንተ ቤተሰብ አባል አንድ ሰው በኋላ ላይ ማስገባት ፈልጋለሁ። ጠቅለል አድርጎ የሚያቀርብልኝ አንድ ሰው በኋላ ላይ ጋብዛለሁኝ። የምታነሺው ተጨማሪ ሀሳብ አለ ሂሩት?
አይ ምንም የለም፣ በቃ ጨርሻለሁ። እዚህ ይስጥልን።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ።
እናመሰግናለን።
በጣም ነው የማመሰግነው ስለተቀበላችሁኝ፣ ስለተወያየን፣ ስለተነጋገርን ከእናታችሁ ጀምሮ እንግዲህ በሙሉ ልጆችን አመሰግናለሁ።
አሜን። እሺ።
እንደ ሽማግሌም ስለተቀበላችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። መልካም ጊዜ ይሆንልሽ።
አሜን አሜን።
Thank you በጣም። አድማጮቻችን፣ የምትከታተሉት የእርቅ ማዕድ ነው። እንግዲህ በእርቅ ማዕድ ላይ ሰዎችን ከሰዎች ጋራ፣ ቤተሰብን ከቤተሰብ ጋራ፣ ወንድሞችን ከቤተሰቦቻቸው ከወላጆቻቸው ጋራ፣ እርስ በርሳቸው ወንድምና እህቶችንም ጭምር በአጠቃላይ ጎረቤቶችን፣ የሰው ልጅን ሁሉ ሰላም እንዲሰማው፣ ፍቅር እንዲሰማው እናስታርቃለን፣ እንሰራለን፣ ስለ ሰላም እናወራለን፣ ስለ ፍቅር ደግሞ ሳንሰለች እንሰብካለን። ስለዚህ የምንሰራውን ስራ ስንሰራ አንሰለችም፣ ስናገለግላችሁ ደስ እያለን ነው። የእርቅ ማዕድ የሬዲዮ ፕሮግራም ማለት ነው። ስለዚህ የእርቅ ማዕድ የሬዲዮ ፕሮግራም የነፃ አገልግሎት ነው የሚሰጠው። ለሚሰጠው አገልግሎት ማንኛውም በእርቅ ማዕድ ውስጥ ለሚሰጡ አገልግሎቶች ምንም አይነት ክፍያ አንጠይቅም። ምክንያቱም ክፍያዎቻችን በአጠቃላይ ወጪዎቻችን በሙሉ አጋር ድርጅቶች እየሸፈኑ ከጎናችን ስለሆኑ እኛ የምንጠይቀው ጥያቄ የለም። ስለዚህ በጣም እናመሰግናለን ከጎናችን ሆናችሁ ፕሮግራማችንን ለምትደግፉ በሙሉ ማለት ነው። የ ECSP ፕሮግራም አለ። ነፃ የሬዲዮ የምክክር፣ የ training እንዲሁም ደግሞ የ group therapy ወይም በ group የማከም ሕክምና እንግዲህ የምክክር የ group ምክክር ጉዳይ በቢሮአችን ውስጥ ይሰጣል። ስለዚህ በማንኛውም ጉዳይ ላይ መመካከር፣ መነጋገር፣ መሰልጠን፣ ማወቅ፣ መረዳት ለምትፈልጉ፣ ባለሙያዎቻችንን ማግኘት ለምትፈልጉ ወደ ደንበል ህንፃ አምስተኛ ፎቅ 505 ላይ መምጣት ትችላላችሁ። አሊያም ደግሞ በስልክ መስመራችን በ0921 33 33 31፣ 0921 33 33 31 ላይ መደወል ትችላላችሁ። ከዛ በተረፈ ደግሞ በ0911 38 05 44፣ በ0911 3805 44 በመደወል ማግኘት ትችላላችሁ። ወደ ደንበል ህንፃ መጥታችሁ እንደፈለጋችሁ ባለሙያዎቻችንን አግኝታችሁ መሄድ ትችላላችሁ። ሌላው እንኳ ቢቀር እንደው ትንፍስ ብላችሁ መሄድ ትችላላችሁ። ቢሮአችን ውስጥ ለእናንተ ሰላም በሚመች ሁኔታ እንግዲህ እንጠብቃችኋለን። ስለ ሰላም እናወራለን፣ ስለ ፍቅር እንሰብካለን። ለምንሰራው ስራ ደግሞ ደስ እያለን ሳንሰለች ነው። ይህንን ፕሮግራም በክብር ስፖንሰር ያደረጋችሁልን አጋር ድርጅቶችን በሙሉ ከልብ አመሰግናለሁ። የተወሰኑትን መልእክት ሰምተን ስንመለስ የሀናንና ጠቅላላ የተወሰነው ውሳኔስ ምንድን ነው፣ ስንት ብር ጠይቃ ስንት ብር ተሰጣት የሚለው ነገር የምናሳውቃችሁ ነው የሚሆነው። የተወሰኑትን መልእክት ሰምተን እንመለስ። መልካም ቆይታ ከእርቅ ማዕድ ጋር። ከልብ ነው የምናመሰግነው። ትዕግስት፣ እስቲ ወደ ማጠቃለያ ሀሳብ ከመምጣት በፊት እንደው የምትዩና የምትጨምሪው ሀሳብ ካለ። እንግዲህ ይህንን ጉዳይ ስንሰራ ትንሽ ቆየት ብሏል ጉዳዩ፣ 4 ወር 3 ወር አካባቢ የቆየ ጉዳይ ነው። አንቺን በደንብ ታስታውሻለሽ። የምትጨምሪው ሀሳብ ካለ። አንዳንዴ ልጆች አብረው ያድጋሉ። አብረው ሲያድጉ የሚኖር ስሜት አለ፣ የሚፈጠር ስሜት አለ። በነገራችን ላይ ራሷ ሀና አሁን አዲስ ስሜት እየተፈጠረባት ነው ያለው። እናቷን በደንብ የማወቅ፣ ከእናቷ ጋር የማውራት፣ ከእናቷ ጋር የመገናኘት።
አዎ፣
እኔ እንደውም ቢሮ ውስጥ ቁጭ ብዬ እርግጥ አዎ ከወላጅ እናቷ ጋር እንዴት ይሄ ስሜት መጣብኝ ስላት አላቅም፣ አሁን አሁን የሚሰማኝ ስሜት ይሄ ነው እያለች ነበረ።
ከወላጅ እናቷ። አዎ፣
ወላጅ እናቴ ማግኘት እፈልጋለሁ፣ ማውራት እፈልጋለሁ፣ ከእሷ ጋር ጊዜ ማሳለፍ ማወቅ እፈልጋለሁ። አንድ ቀን ጨብጫት አላቅም አለች። አንድ ቀን ተነጋግረን አናቅም። አንድ ቀን ቆመን በትክክል አውርተን አናቅም አለች። አንድ ቀን በትክክል አይቻት አላቅም፣ በትክክል ነው የምትለውና እንደውም አላቃትም ነው የምትለው። ባያት ራሱ ማቃት አይመስለኝም ነው የምትለው። ስለዚህ እቺ የማታውቃቷን እናቷን አሁን ግን ድንገት እናቴ ማለት ፍላጎቱ እያደረብኝ ነው ብላኛለች።
እናትሽ ናት። አዎ፣
ተሳስቻለሁ ሀና? ትክክል ነኝ አይደል? ጥሩ። ቲጂ ምንድን ነው የምትይው ነገር?
ምናልባት ለውጦቹ ከመጡ በኋላ ይሄ ስሜት ቢሰማት ለእኔ normal ነው ብዬ ነው የማስበው። ግን ምንድን ነው ሀና ስታወራ አንድ በጣም የተሰማኝ ነገር ጭምጭምታ ነው እንጂ የምሰማው እውነተኛ ወላጆቼ መሆናቸውን አለመሆናቸውን ማንም የነገረኝ አካል የለም ብላለች። እና ግን ምንም ያክል እርግጠኛ መሆን አንችልም። ምናልባት አላቅም የቤተሰቡን አባል ቢጠየቁ የሚሉት ነገር ሊኖር ይችላል። ግን እድሜዋ በሚፈቅድበት ጊዜ፣ ምክንያቱም ሰዎች አሁን በጉዲፈቻ ልጆችን ያሳድጋሉ። በተለያየ ምክንያት ከዘመድም ጋር አምጥተው የሚያሳድጉ ሰዎች አሉ፣ እንደ ልጅ አድርገው ማለት ነው።
ግን እድሜያቸው መስማት፣ መረዳት፣ ነገሮችን ማገናዘብ በሚችሉበት እድሜ ይነገራቸዋል። ማን እንደሆነ ወላጅ እናታቸው፣ ወላጅ አባታቸው ወይ ከየት እንደመጡ ይነገራል። ብዙ ጊዜ adoption ላይ ነው፣ ይሄ ጉዲፈቻ ላይ ነው በቃ በጣም የተለመደው። ግን አሁን ሀና ጋር ስንሄድ ምንድን ነው፣ በእኛ ባህላችን እንደዚህ ልጆችን አምጥተን ስናሳድግ ይሰማዋል ብለን ማለት ነው ወይም ይሰማታል ብለን የምናሳድጋቸው ልጆች በጣም ይደበቃል ማለት ይሸፈናል። በተለይ ደግሞ በወላጆች፣ በእናትና በአባት። ይሄንን ሚስጥር ምናልባት እታች ያሉት maybe ከሀና ጋር ያደጉ ልጆች ሊያውቁት ይችላሉ፣ ወይም ቤተሰብ ሊያውቅ ይችላል። ግን ምንድነው፣ ለሀና እናትና አባት ልጃችን እኮ አይደለሽም፣ ከዘመድ ጋር አምጥተን ነው ያሳደግንሽ ብሎ መናገር በባህሉ እንደ ኢትዮጵያ ባህል በጣም ይከብደናል። ምክንያቱም በቃ እንደ ቤተሰብ እንድታያቸው ነው የሚፈልጉት እንደ ወላጅ። ለዛ ነው ከወንድሞቿ ጋር ስትጣላ አባቷ ጋር ስትሄድ፣ በምትሄድበት ጊዜ አባት ምን ይሉ ነበረ? ልጆቹን ይገርፏቸው ነበረ። በቃ ወይ ዝም በይ አትመኝ የሚሉ ሰዎች ይሉ እንደነበረ ነው የነገረችን። እና እንዲህ አይነት ነገር በእርግጥ እኔም ስራ አለም ላይ በዚህ በምክክር ስራ ላይ በጣም አጋጥሞኛል። በተለይ ጎረቤት አካባቢ ወይም ዘመድ አካባቢ እነሱ እኮ እናትሽና አባትሽ አይደሉም፣ እናትና አባት አይደለም ሲባል ልጆች ሄደው ይጠይቃሉ። በቀጥታ እናትና አባታቸውን ሲጠይቁ እናትና አባት በጣም የመናደድ፣ even ከጎረቤት ጋር እስከ መጋጨት፣ ከዘመድ ጋር እስከ መቆራረጥ ድረስ፣ አንዳንዶቹ ሰፈር ሁሉ የሚለቁ ሰዎች አሉ። ምክንያቱም እንዲያውቁ ስለማይፈለግ፣ እንደ እናትና እንደ አባት ቆጥረዋቸው ልጆቹ እንዲያድጉ ስለሚፈለግ፣ ለምን በባህላችን አንድም ልጆቹ ይጎዳሉ ብለን እናስባለን።
እንዲያድጉ ስለሚፈልጉ።
በዛ ምክንያት ነው ብዬ አስባለሁ። ይሄ ነው ትልቅ ቤተሰብ ውስጥ የተፈጠረው misunderstanding። የሆነ ግማሹ አካል ያውቃል፣ ይህንን ጉዳይ ከስር መሰረቱ አጥርቶ ያውቃል።
ግማሹ ደግሞ ግማሹ ደግሞ እንደው እንዳያውቅና እንዳይከፋ ወይም ይሄ የመከፋ ስሜት እንዳይፈጠር Thank you.
የማያውቀው ደግሞ አካል አለ። እንደ ሀና protect ለማድረግ፣ ለመጠበቅ ተብሎ ካላወቁት ወገኖች ውስጥ አንዷ ሀና ነበረች ብዬ ነው የማስበው።
ጥሩ።
ምክንያቱም ትጎዳለች ተብሎ ስለሚታሰብ በባህላችን ማለት ነው። በዛ ምክንያት አላወቀችም። ይሄ አለማወቋ ትልቅ ክፍተት ተፈጠረና እንግዲህ እስከ መጨረሻው እስከ ቅርብ ጊዜ ድረስ ነው ትክክለኛ ወላጅና እናትና አባቷን ጉዳይ ያወቀችው። ታውቃለች፣ ግን ውዥንብር ነው ማለት እንደ ህልም ይሆንብሃል፣ ነውም አይደለም ትላለህ። በነገራችን ላይ ልጆች በእንደዚህ አይነት environment፣ በእንደዚህ አይነት አካባቢ ሲያድጉ፣ ማለት እውነቱ በማይታወቅበት፣ ግራ በገባው፣ በተዥጎረጎረ አይነት ሁኔታ ሲኖሩ የሆነ ሰዓት እናትና አባቴ ነህ ብለህ ታምናለህ። በተለይ በጣም ሰላም በሆንክበት ጊዜ፣ የሆነ ሰዓት ወይ ከቤተሰብ ጋር በምትጋጭበት ጊዜ ወይ ጥሩ በስሜት በማይሰማ ጊዜ ቤተሰቦች አይደሉም፣ ቤተሰቦቼ እነማን ናቸው ብለህ ትጨነቃለህ። ስለዚህ ምንድን ነው በጣም የተሻለ እንደው ከስነ ልቦናም angle ም ስንመለከተው በጣም የተሻለ የሚሆነው ምንድን ነው፣ እንደዛ አይነት environment ውስጥ፣ እንደዚህ ግራ የገባው ውስጥ መቆየት ለልጆቹ ስለማይጠቅም፣ ምክንያቱም ካልተጠቀሙት አንዷ ሀና ናት ማለት ዛሬ ላይ እዚህ ደረጃ ላይ በጣም ተደርሷል ማለት ነው። እንግዲህ አጋጣሚ የውርስ ጥያቄ ላይ ቆመ እንጂ ሌሎች ችግሮችም የመነሳት እድል ሊኖራቸው ይችላል። ስለዚህ ከዛ ይልቅ አንዳንድ ከጎን ያሉ ጎረቤትም ሊሆን ይችላል፣ ዘመዶች አካባቢ ይሄ information፣ ይሄ መረጃ የሚወጣ ከሆነ ልጆችን በጣም በሚገባቸው እድሜ፣ ማገናዘብ በሚችሉበት እድሜ ይህንን ነገር ማስረዳት፣ ቀድሞ ማስረዳት የተሻለ ነው። ማለት ወይ ወላጅ ካልሆንን ወላጅ አይደለንም፣ ከሌ ከሌ ነው ወላጅ፣ ወይ ከዚህ ቦታ አምጥተን ያሳደግነው ብሎ እነዚህ ልጆችን ማስረዳት፣ እንደ ልጁ አሁን እንዲህ እድሜ አልልም፣ በተለይ ለኛ ኢትዮጵያኖች ግን ማገናዘብ በሚችሉበት እድሜ ጊዜ መናገሩ በጣም የተሻለ ነው ብዬ አስባለሁኝ። ሌላው ነገር እንደ እህት እንደ ወንድም አድገናል። ቅድም እየሰማው ነበር እና ያው መጠየቅ ነበር። እርግጠኛ ነኝ አድማጮችም አይምሮ ውስጥ ይሄ ነገር ይኖራል ብዬ አስባለሁ። ያው እንደ እህት እህት እስከሆንኩኝ ድረስ መጠየቅ አይገባኝም፣ እንዲሁ ተጣርቼ እንዲሁም ሊሰጠኝ ይገባል። ሀና እያለች ያለችው አብሬ እስካደግኩ ድረስ ባልኖርም፣ አካባቢው ላይ አጠገብ ባልኖርም፣ የውርሱ ክፍፍል ጊዜ ብሰማም ባልሰማም ተጠርቼ ይሄ እኮ ያንቺ ነው ተብዬ ሊሰጠኝ ይገባል። ምክንያቱም እህት መባል ምንድን ነው አይነት ነገር ይመስለኛል እሷ ጋር ያለው በጣም intention። እና ይሄ ደግሞ ትልቁ የቤት ስራ እንዳልክ የሚሰራው በጣም ወላጆቻችን ጋር ነው። በተለይ አሁን የአሁኑ ጊዜ ላይ ብዙዎቻችን በጣም እንደ individualistic ማለት ራሳችን በጣም ነው protect የምናደርገው፣ ምቾታችንን፣ ስሜታችንን። ልጆቻችንንም ስናሳድግ የሚመቿችሁን ምረጡ፣ የምትፈልጉትን ነገር አድርጉ እያልን ነው የምናሳድገው። እና አንዳንዴ ቤተሰብ ውስጥ ምን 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 አይነት የቤት ስራ ሳትሰራ ታልፋለህ መሰለ? በወንድምና በእህት መካከል ያለው የመካፈልም ሊሆን ይችላል፣ በጋራ ነገሮችን የማድረግ፣ የመካፈል፣ የመፋቀር፣ በጣም በትንሹ በመጫወቻ እቃም ሊሆን እኮ ይችላል። በነገር ላይ በሚበላ ነገርም ሊሆን ይችላል። ወንድምና እህት በጣም ባሉት ነገሮች ተካፍሎ መኖር እንደሚችል፣ ተካፍሎ በጋራ ማደግ እንደሚችል፣ ምክንያቱም ልጆች አንዱ የሚማሩበት modeling ነው። በነገራችን ላይ በጣም ኮፒ ያደርጋሉ ቤተሰቦቻቸውን የሚያደርጉትን ነገር ትምህርት ቤት ውስጥ በተለይ መዋለ ሕጻናት ውስጥ አካባቢ ሄደ ብትመለከት ልጆቹ የሚያደርጉት ነገር የቤታቸው ልክ እንደ መስታወት image ነው ማለት እንደ ምንድን ነው ሌላ ነጸብራቅ ነው ማለት ይቻላል። ያሳዩሃል ቤታቸው ውስጥ ያሉትን የሚደረገው ነገር እና ያ ነገር ከታች ጀምሮ አሁን እህት ናት ወንድም፣ እኛ በተለይ ኢትዮጵያኖች ስናድግ ያጎትም ልጅ ሲመጣ እህት ናት ወንድም ናት፣ even ጎረቤታችን እህታችሁ ናት ወንድማችሁ ናት እየተባለ የሚያደግ ነው። ግን በምን ያክል የትኛው level ነው እህትና ወንድም ማለት የእውነት ትርጉሙ ምንድን ነው? ምንድን ነው እህትና ወንድም? Title ኡ ብቻ ነው? ስሙ ብቻ ነው? ርዕሱ ብቻ ነው ወይስ በምን መልኩ ነው የእውነት እህትና ወንድም ሆነ ነገሮችን በጋራ share የምታደርገው? ምክንያቱም አሁን እኛ ይህንን ያነሳውበት ምክንያት እንዳልክ ታውቀዋለህ፣ እኛ ቤት ብዙ ብዙ ጉዳዮች ከሚመጡት አንዱ የውርስ ጥያቄ ነው። የቤተሰብ የእህትና የወንድም የውርስ ጥያቄ ነው እና ለእኔ ዝም ብዬ ሳስበው፣ ይሄ እንግዲህ የእኔ እይታ ነው። ዝም ብዬ ሳስበው የሆነ የተዘለለ ነገር ያለ ይመስለኛል አስተዳደግ ላይ፣ ቤተሰብ ላይ ገብተዋል አይደል? Like እህት ወንድም ሲባል እስከምን ድረስ ነው እህት ጋር share የምታደርገው? ወንድም ጋር ምን ነገሮችን ነው share የምታደርገው? ምን ያክል ደረጃ ላይ ሲደርስ ነው ወንድምህን የምትደርስለት? ለእህት ምን ያክል ነው የምትደርሰው? ይህንን አብረን የሁሉም ሰው የቤት ስራ ነው ብዬ ነው የማስበው።
ጥሩ። ሌላው ነገር ግን እንደው ትዕግስት፣ ብዙ ጊዜ እኛ የምናነሳው አንድ ጉዳይ አለ።
አለመሰራቱ ክፍተት አለው።
በዚህ ምድር ላይ ስንኖር አንዱ የሚያስፈልገን ነገር ርኅራኄ ነው። ስለ ርኅራኄ ብዙ ጊዜ አውርተናል። ርኅራኄ ለምድራችን ያስፈልጋል። እርስ በእርሳችን እንደ ሰው መራራት፣ እንደ ሰው እንደውም ባለፈው አንድ ሰው ጋብዘን ነበር።
ማካፈል፣
መሐመድን በጋበዝንበት ጊዜ መሐመድ አሊን ስንጋብዘው አንድ ጉዳይ አንስቶ ነበርና ሰው ወደ ነፍሱ መጠጋት መቻል አለበት። ወደ ራሱ ነፍስ ሁለት ቦታ አራርቆ አይቶ ነበረ። የሰው ልጅ ስሜት አስቀምጦት ነበርና ሰው ወደ ራሱ ወደ ነፍስ ወደሚባለው ወደ መንፈሳዊነት ወደ ራሱ መጠጋት መቻል አለበት የሚል ነጥብ አንስቶ ነበርና የዛ ነጥብ ትልቁ ጉዳይ ርኅራኄ ነው። ሰዎች ስለ ሰው መራራት አለባቸው። ስለ ሰው ልጅ መራራት አለባቸው። ማሰብ መቻል አለብን።
በነገር ላይ እንዳልክ ማንም ከእናቱ ማህፀን ሲወጣ ስለ ርኅራኄና ደግነት ተምሮ ወይንም ማስተርስና ዲግሪ ይዞ የሚወጣ ሰው የለም።
ምድር ነች የምታስተምረው።
ምድር ናት የምታስተምር። ምድር ብቻ ሳይሆን ቤተሰብ፣ እናትና አባት የመጀመሪያ የልጁ ዓለም እነሱ ናቸውና እነሱ ናቸው የሚቀርጹት።
ጥሩ፣ ትክክል።
ከዛ በኋላ ትምህርት ቤት ይቀጥላል። ትምህርት ቤት ግን ሲሄዱ ደግሞ የቤታቸውን ይዘውት የመጡትን ነገር፣ ሞዴል ያደረጉትን ነገር ነው ወደ ትምህርት ቤት ይዘውት የሚሄዱት። እና ምን ያህል ልጆቹ ስናሳድጋቸው ስለ ርኅራኄ እናስተምራቸዋለን፣ በጋራ መጫወት እንዲችሉ በመጫወቻ በጣም በቃቃ በመጫወቻዎች ሊሆን ይችላል፣ በአሻንጉሊት፣ በመኪና አሉ አይደል ልጆቹ የሚጫወቱበት፣ በሱ ማየት በጣም ትችላል። እና ምን ያክል ልጆቻችን በጋራ እንዲጫወቱ ይደረጋል። ምን ያክል ስለ መራራት እናስተምራለን፣ እናወራለን። በእያንዳንዱ እድሜያቸው እድገታቸው ውስጥ ተጋግዘው መኖር እንዳለባቸው ምን ያክል እየነገርናቸው ነው? ወይንስ እህት ናት ወንድም ናት ወንድምሽ ነው ወንድምና እህት ናት እየተባለ ብቻ እሱ ስም ብቻ ይሆናል። እንዳልክ በነገራችን ላይ ስም title ኡ ይኖራል። ከ title ኡ ጀርባ ግን ምንም የምታየው ተግባር የለም። ዛሬ ላይ እኛ ቤት የሚመጡት ብዙ ክሶች ማለት ነው። ብዙ እዚህ መጥቀስ አይጠበቅብኝም፣ አድማጮች ብዙ ያውቁታል። በወንድም፣ በእህት፣ በእናት፣ በአባት፣ በልጆችና በቤተሰብ መካከል በጣም
ቲጂ እሱ እኮ አይደለም፣ እሱ አይደለም። አባት ወይም እናት ልጇ ላይ ምን ያክል ትጨክናለች? ምን ያክል ይጨክናል? የገዛ ልጁ ላይ አሁን በቅርብ እንግዲህ እንሰራዋለን ብለን በጣም እንደ ውስጥ ያለ አንድ ጉዳይ አለና ይዤው እቀርባለሁ እያልኩ ነው፣ ልጨርስ ብዬ ነው እንጂ የገዛ ልጆቻቸው ላይ ስንት በደል የሚበድሉ አባቶች አሉ፣ ስንት እናቶች አሉ። የገዛ ልጆቻቸውን እያስራቡ፣ የገዛ ልጆቻቸውን በሚያሳዝን ሁኔታ ውስጥ እያኖሩ የገዛ ጥቅማቸውን ለግል ጥቅማቸውን ወይም የገዛ ደስታቸውን ለማሯሯጥ የሚሮጡ ስንት ቤተሰቦች አሉ።
ትክክል እጅግ በጣም
የርኅራኄ መጉደል ማለት ነውና ስለዚህ ሰዎች ወደ ውስጣቸው ወደ ተፈጥሯቸው መመለስ አለባቸው። ወደ ማንነታችን መመለስ አለብን። ርኅራኄ ያስፈልጋል፣ መካፈል ያስፈልጋል፣ ሰላም ያስፈልጋል።
ጥሩ መካፈል
ይሄ ርኅራኄ ላይ በጣም መሰራት እንዳለበት እኛም አስምረን ነው የምንናገረውና
ያው አንዱ ደግሞ ቤተሰብ ነው ለልጆቹ በጣም ትልቅ ድርሻ ይዛል ብዬ የማስበው ቤት ውስጥ የሚሰራ ስራ መኖር አለበት ብዬ አስባለሁኝ።
ትክክል።
እና ያ ስራ ካልተሰራ መጨረሻ ላይ ወንድምና እህት የሚለው ብቻ ስም ነው እንዳልክ፣ ይሄ title ኡ ነው የሚባለው፣ title ብቻ ነው የሚኖረው። እሱ እኮ ወንድሜ ነው፣ እሷ እኮ እህቴ ናት ነው የሚባለው።
ጥሩ
ስለዚህ ከዛ በዘለለ መሰራት አለበት ብዬ አስባለሁ።
መሰራት አለበት። ወላጆች ኃላፊነት አለብን።
ሃይማኖት ተቋማትም በጣም መስራት አለባቸው።
በጣም በጣም መስከረም 5 ላይ ነው።
የትኛውም ሃይማኖት ተቋማት መሰራት አለበት።
ትክክል።
አዎ።
መስከረም 5 ላይ የሰራ ነው አንደኛው የፕሮግራማችን መክፈቻ ራሱ ይሄ ነበረ። የሃይማኖት ተቋማቶች መስራት አለባቸው። በቃ በጣም በጥልቀት መስራት አለባቸው። ምእመኖቻቸው ላይ ስለ ርኅራሄ በጣም መስበክ አለባቸው። ስለ ፍቅር መስበክ አለባቸው። ስለ ሰላም መስበክ አለባቸው እና ወደ ታች ወርደው በከፍተኛ ሁኔታ ሊሰሩት ከሚገባቸው ጉዳዮች አንደኛው ይሄ ነው።
አዎ
ሰዎች ምእመኖቻቸውን ሰዎቻቸውን በተቻላቸው አቅም ስለ ርኅራኄ፣ ስለ ፍቅር፣ ስለ ማካፈል፣ ስላለን ነገር ያለንን ነገር ከጉለታችንም ጭምር ከትርፋችን እኮ አይደለም ከጉለታችን የማካፈልን አቅም መልመድ ስላለብን የሃይማኖት ተቋማቶች ከፍተኛ ኃላፊነት እንዳለባቸው ይሰማናል። በጣም አመሰግናለሁ ቲጂ። እስኪ የመጨረሻ እንግዳችንን ከማስገባቴ በፊት ዮናስ እየሞከረ ነበረ መሰለኝ። የመጨረሻ እንግዳዬን ለማስገባት አብዲ፣ አድማጮች ጋር ምን ምን አዲስ ነገር አለ?
ብዙ አስተያየቶች አሉ። እንግዲህ ከዛ ውስጥ አብዛኛው እንግዲህ እንኳን በሰላም ለመመለስ አበቃችሁ የሚል ማአት መልእክቶች መጥተውልናል።
እንኳን በሰላም ጠበቃችሁ።
አንዳንዶች እንግዲህ የአበባ picture ማሳይተውናል እንዳልክ ነው።
በጣም እናመሰግናለን።
ሌላ የዛሬውን case በተመለከተ እንግዲህ መጨረሻው ስለማለ በጣም ደስ ብሎናል የሚል አስተያየት መጥቷል። ቲጂ፣ አንድ ግን ትንሽ concern ያደረገኝ አድማጯ ጥያቄ አለና ምንድን ነው፣ እናንተ ባለሙያዎች ልጆች በጉዲፈቻ በሚያድጉበት ሰዓት ሚስጥሩ የሚጠበቅ ከሆነ የልጆችን ማንነት አለመናገር ጉዳት አለው ወይ? የማያውቁ ከሆነ ነው። ምክንያቱም አንዳንድ ጊዜ ያንን ነገር ለልጆቹ ማሳወቅ ወላጆቻቸው ላያገኙ ይችላሉ። አንድ ወይም ደግሞ በሌላ ወገን ደግሞ ምናልባት ሌላ ተረጋግቶ ያለን ደግሞ ትዳር መበተን ሊሆን ይችላል እና ባያውቁስ የሚል ጥያቄ መጥቷል። በጉዲፈቻነቱ በዛው ቢቀጥሉ።
በነገራችን ላይ ይሄንን ነገር እንዲህ ብሎ ለመመለስ ማለት ነው፣ ልጆች በተለይ ደግሞ በጣም ማስተዋል ያለብን ልጆች ለምንድን ነው ስለ ወላጆቻቸው ስለመጡበት ነገር ማወቅ የሚገባቸው ብለን ስናስብ የ identity ጥያቄ አለ። በ10ዎቹ እድሜ ውስጥ ሲገቡ ተረድቼዋለሁ።
ቲጂ፣ እዚህ ጋር የአድማጫችን ጥያቄ አሁን ከምን ማንገድ መሰለሽ፣ ወድቀው የሚገኙ ልጆች አሉ። ወላጆቻቸው መልስ ልታገኝ የማይችልበት ሁኔታ ሲኖር ለማለት ፈልገው ነው።
አዎ ትክክል ነው።
እሺ።
ማለት የ identity የማንነት ጥያቄ አለ። ከየት መጣሁኝ፣ ማነኝ እኔ፣ መነሻዬ ምንድን ነው፣ ዘሬ ምንድን ነው? ይሄ በቃ ልጆቹ ፈልገውት ሳይሆን ይሄ የለውጡ ጊዜ ስለሆነ በ10ዎቹ እድሜዎቹ ክልል ውስጥ ይሄ ጥያቄ ይጠይቃል፣ የማንነት ጥያቄ ይጠይቃል። እና ያንን የማንነት ጥያቄ አስታኮ ነው ልጆቹ በጣም ብዙ ነገሮች ስለሚጠይቁ። አሁን ለምሳሌ ያክል እኔ እናቴ ሌሎች ልጆች ሊኖሩ ይችላሉ ባልና ሚስት የወለዷቸው፣ ግን እናቴ አንቺ ነፍሰ ጡር እኔም በነበርሽ ጊዜ የነበረን picture የት አለ ይለዋል። የሆነ ሰዓት ላይ ማለት አንዳንዴ ክፍተቶች ይፈጠራሉ፣ ወይ ጎረቤት ወይ ዘመድ። እኛ ሀገር በተለይ እኛ የሚያጋጥሙን እኛ ቤት case ኦች ጎረቤት እና ዘመድ ነው ይህንን ነገር ድንገት ሳይታሰብ በቃ ባልታሰበ ሁኔታ እንዴ አንቺ አደግሽ ይገርማል፣ በቃ እነዛ ጥሩ ሰዎች አሳደጉሽ ምናምን ብሎ ድንገት በቃ በጣም ያስደነግጣል።
የሚነግሩ የሚያሳውቁ።
እና ልጆቹ የሚነገረው ልጆቹን ከሚመጣባቸው የስነ ልቦና ጫናና ችግር protect ለማድረግ ለመጠበቅ ተብሎ ነው ብዙ ሰዎች የሚናገሩት ይህንን ነገር የሚገልጹት ማለት ነው። ምክንያቱም ኢትዮጵያውያን ህይወታችን በጣም በትስስር ነው። ማህበራዊ ህይወት አለን። ለቅሶም በደስታም በሀዘንም እንገናኛለን እና ስለ አንዱ አንዱ በጣም information አለው። ማለት አንዳንዴ ስለ አንተ ሰዎች በጣም ብዙ ሊያውቁሉ ይችላሉ እስክትገረም ድረስ የአኗኗር ዘይቤያችን ስለሆነ ማለት ነው። እና ልጆቹን ድንገት ሲያውቁ ከሚደርስባቸው ድንጋጤና ጫና ለመጠበቅ ተብሎ ነው አብዲ ይህንን ነገር የሚያደርጉት።
ጥሩ ጥሩ። እስቲ በስልክ መስመራችን ላይ አንድ የመጨረሻ የቤተሰብ አባል አስገብተናልና የእሷንም ሀሳብ አጠቃለን እንመለስ። ጤና ይስጥልኝ። Hello፣ ተቋረጠ። ዮኒ እስኪ ድጋሚ ደውልና አንድ የቤተሰብ አባል አስገባለን። የመጨረሻው ሀሳቧን የእሷን እንስማ፣ እናጠቃልል። በነገራችን ላይ በዚሁ አጋጣሚ እሷ እስኪደውልላት ድረስ እናትሽን በስልክ አግኝቻት አዋርቻት ነበረ እና አንድ ነገር ነው የነገረችኝ። እኔ እኮ አላቃትም አለች። የእናትነት ስሜት ራሱ አይሰማኝም። ወለድኳት፣ በቃ እነሱ ናቸው ያሳደጓት። ወላጆቿ አቶ ወይዘሮ ጠጅቱና አቶ አበራ እንጂ እኔ እኮ አይደለሁም። አሳዳጊዎቿ ወላጆቿ እነሱ ናቸው። እኔ አሁን ይከብደኛል ይሄን ነገር እንዲህ ነው ለማለት በጣም ነው የሚከብደኝ የሚል ጉዳይ አነሳው። ግን መጨረሻ ላይ አንድ የተስማማ ነው ነገር በዚሁ እንግዲህ ሰዓታችን እያለቀ ደስ የሚል ነገር ልንገርሽ። እኔ እንደ እናት አይታኝ አብራኝ እንድታወራ የምትፈልግ ከሆነ፣ እንድነጋገር የምትፈልግ ከሆነ፣ እንዳገኛት የምትፈልግ ከሆነ ግን ቁጭ ብለን ማውራትና መነጋገር ማውራት እንችላለን ብላኛለች። እንግዲህ ይህን ይመስላል። ለማንኛውም እስኪ ዮኒ በስልክ መስመር ገብቷል። ፈገግ አለች። እሺ፣ ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። እሺ፣ እንደምን ዋልሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይሰማል?
አዎ ይሰማኛል።
ጥሩ። የእናንተ የቤተሰባችሁ ጉዳይ እንግዲህ አንስተን እስካሁን ስንወያይ ስናወራ ነበርና አሁን ወደ ማጠቃለያው ሀሳብ ልንመጣ ነው። እዚህ ባለታሪካችን የእናንተ የቤተሰብ አባል የሆነች እህታችሁ የሆነች ሀና አለች። ቀደም ሲል እንግዲህ ወንድምና እህቶቿን በስልክ መስመር ላይ ገብተው ሀሳብ አስተያየቶቻቸውን ሲሰጡ ነበር። አሁን አጠቃለነዋል። ሰላም ወርዷል። ግን እንደው ግልጽ መሆን አለበት ይሄ ነገር እንደው ቢታወቅ ጥሩ ነው። ይሄ misunderstanding የምንለው አለመረዳት እንዳይፈጠር፣ አለመግባባት እንዳይፈጠር ይሄ ግልጽ መሆን አለበት የምትዩ ነገር ካለ፣ የምትጨምሪው ሀሳብና የምታነሺው ጉዳይ ካለ እስኪ ላንቺ እድሉን ልስጥሽ።
እሺ፣ በመጀመሪያ ደረጃ በድጋሚ ይሄንን የሀናን ጉዳይ በሚዲያ በማቅረባችሁ በጣም ነው የተደሰትኩት። ለምን በአንዳንድ ሰዎች ጭንቅላት አቶ አበራ ገብረየስ እንደወለዷ ተደርጎ ነው በማህበረሰቡ እየተወራ ያለው። ስለዚህ ይሄ ደግሞ የልጆችን ስሜት በጣም እየነካቸውና ቤተሰብ በጣም የሚነጋገርበት ጉዳይ ነው እና ይሄንን ፊት ለፊት በማቅረባችሁ ጥሩ ነው። ሀና አበራ በትክክለኛ እናቷ ቡዛየው እንደሆነች አይደለም እናቷ አያቷ ወይዘሮ ተዋበች እንደሆኑ እዛው አቶ አበራ ጋር ከራሷ ጋር አብረው እንደሚኖሩ አክስቶቿን አጎቶቿን በደንብ ታውቃለች ሀና። አዎ፣ እናቷም ወላጅ እናቷም እኔ እስካውቃት ድረስ በሀዘንም ይሁን በደስታ አቶ አበራ ገብረየስ ቤት ስትመጣ እሷም ልጇ እንደሆነች ታውቃለች። ሀናም እናቷ እንደሆነች ታውቃለች። እናትሽ ተብላ በስነ ስርዓት ስማት ተጫውታ ነው የምትሄደው። ስለዚህ ይሄ ግልጽ እንዲሆን ነው።
እሺ ጥሩ። ሌላስ የምትጨምሪው ነገር?
ሌላው ምንድን ነው? ይሄ በውርስ ሀብት ነው ያገለሉኝ እህቶቼ ወንድሞቼ ለምትለው ስለ እውነት እናውራ ከተባባልን የውርስ ሀብት ክፍፍል ሲደረግ የውጭ ሰው የለም ነበረ። ሀና የምታውቃቸው አክስቶቿ፣ አጎቶቿ እና የአቶ አበራ በጣም ወዳጆች የሆኑ የመስሪያ ቤቶቻቸው ባልደረቦች የሆኑ ጓደኞቻቸው ነበሩ። በውርስ ማጣራቱ ሂደት ላይ ማለት ነው። እቤት ውስጥ ተደርጎ ሲደረግ በዛ ወቅት ግን ሀና የቡዛየው ልጅ መሆኗ ስለሚታወቅ ማንም በዛን ሰዓት ሀና አበራ ይገባታል የሚል ካክስቶቿም ካጎቶቿም ከሌላም ሰው ምንም አይነት ጥያቄም የቀረበም የለም ያስታወሰም የለም። በእርግጥ ሀና ከልጅነቷ ጀምሮ
እናንተ ግን እንደው እንደ ልጅ አላሰባችሁም? አሁንም ሌሎችን ወንድምና እህቶችን እንደጠየቅኩትኝ እንደው አብራችሁ በማደጓ እህት ነች፣ እሷም እንዳለችው እኔ በእርግጥም አይገባኝም፣ ይሄ መጠየቁ አይገባኝም፣ ልጠይቅም አይገባም፣ እህት እንደው እንደመሆኔ መጠን እህት ነች ተብዬ እንደ ማደጌ መካተት ነበረብኝ ብላለች። እና ይሄስ ጉዳይ ምን እንዴት ነው የምትመለከችው?
በእርግጥ በወቅቱ ሀና አበራ አባቷ ከመሞታቸው በፊት ከቤት ከወጣች በጣም ቆይታለች። ትዳር ይዛለች። ሶስት ልጆች አሏት። ትዳር ይዛ እየኖረች ነበረ። አባቷ ከመሞታቸው በፊት ነው የወጣችው። ትምህርትሽን ተማሪ አልማርም በማለት ያው ጉርምስና ስላለባት ተነስታ በዚህ ጉዳይ ነው የሄደችው። ከጭራሹ አንድ ሰሞን የእናቷ እህት ቤት ነበር የምትኖረው የነበረው። በትክክል ታውቃለች። ይህንንም አሁን ግልጽ አድርጋ ፊት ለፊት መናገር ትችላለች። እናቷ እህት ቤት ትኖር ነበር እና አባቷ አቶ አበራ በጣም ቅር ብሏቸው እንዴት ምን አድርጌሽ ነው ሌላ ዘመድ ጋር ሄደሽ የምታነካኪ? ለምን ሌላ ቦታ ሄድሽ? የማለት ትንሽ ቅያሜም ነበራቸው። ሰው ቤትም ስትቀጠር ለምን ተቀጠርሽ፣ ለምን ስሜን ታስነሻለሽ የማለት እና በዛ ጉዳይ ወጥታ ቀረች። አጋጣሚ ሊያስታርቋትም አክስቷ አምጥተዋት የእናቷ አክስት ማለት ነው ሊያስታርቋት ሲያመጧት ሳትታረቅ ወጣች ሄደች። አዎ እንጂ ማንም ቢሆን ያው እንደ እህቶቿ ሁሉም እንደ እህት እንደ ወንድም ነው የሚያዩዋት።
ይሄ ነገር
የጠየቀም የለ እሷም አልጠየቀችም። አሁን ግን አባቷ ከሞቱ ከ9 ዓመት በኋላ ይመስለኛል የሰው ግፊትም ሊሆን ይችላል። ለምን አድገሻል እዛ ቤት ውስጥ አንዳንድ ነገር አለ፣ ስለዛ ለምን አትጠይቂም የሚል ነገር ያለ ይመስለኛል። ከዛ በኋላ ነው የጠየቀችው።
ጥሩ እንደው
ስትጠይቅ ግን ምንም ችግር የለም ያው ባለፈው እቤት ድረስ መጥተህ አንተም አነጋግረሃቸዋል። ምንም ችግር የለም።
አንቺም ነበርሽ፣ አንቺም ነበርሽ።
የአቅማችንን እንረዳሻለን። አዎ አዎ፣ የአቅማችንን ሁሉን ነገር እንረዳሻለን።
ጥሩ። የመጀመሪያው እንግዲህ በቤታችሁ ውስጥ ሰላም እንዲፈጠር ልክ ፕሮግራም በተሰራ በሁለተኛው ቀን ቅዳሜ ቀን ረጅም ሰዓት አውርተን ቁጭ ብለን ሰላም ተፈጥሯል። እርስ በርሳችሁ እርቅ ፈጥራችኋል። ልክ ነኝ?
አዎ።
ስምምነት አለ። ከዛም በኋላ የጠየቀችው ጥያቄ ነበር። እሷ ያነሳችው ብር ነበረ። ያንን ብር ቅዳሜ ትሰጧታላችሁ መሰለኝ።
አዎ፣
የአሁኑ ቅዳሜ። ስለዚህ ፍቅራችሁ እንደነበረ ይቀጥላል ማለት ነው።
በጣም በጣም
ሁሉም ነገር እንደተስተካከለ ይቀጥላል።
አዎ፣ በፊትም ምንም አይነት ጸብም እኮ የለም። ምንም አይነት ጸብም በፊትም የለም። ከአንዷ ከታላቅ እህቷ ጋር ነው። ያው ድሮም በልጅነታቸው ስለማይስማሙ ነው እንጂ ምንም አይነት
እንደ እህታማቾች ማለት ነው። ጥሩ።
ስትታመምም አሰማናታል፣ ታውቃለች፣ እሷም ተናግራለች።
ጥሩ። እንደው በመጨረሻ የምታስተላልፊው መልእክት አለ? ሰዓታችንም እያለቀ ስለሆነ።
አዎ፣ እኛ ያው ከሁለታችንም ወገን ሆናችሁ በእናንተ ነገሮች ሁሉ ግልጽ ስለወጡና ያለውን ነገር ስለተስተካከለና ሀናም ወደ ቤተሰቧ ተመልሳ ጥሩ ፍቅር ላይ ስላለች እኔ በጣም ደስ ብሎኛል። እናንተንም እናመሰግናለን። እንግዲህ እግዚአብሔር ይስጥልኝ።
በጣም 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 እናመሰግናለን። በስልክ መስመራችን ገብተሽ ሀሳብና አስተያየትሽን የቤተሰቡን ጉዳይ ግልጽ ስላረግሽልንና ውስጣቸው የነበረውም እንደው ጥሩ ስሜት ያለ መመቸት ስሜት ስላወጣችሁት በጣም ነው የምናመሰግነው። ሁሉም ነገር እንደተስተካከለ አድማጮችም እንደሚረዱት ተስፋ አደርጋለሁኝ። መልካም ቀን ይሁንልሽ።
አሜን። በጣም ነው የምናመሰግነው።
እሺ፣ በጣም አመሰግናለሁ። በመጨረሻ ሀና፣ እንግዲህ የእናትሽ ጉዳይ ቀደም ሲል እንደተነጋገር ነው እዚህ ቦታ ላይ ስትመጪ ግን ይሄ ሁላ ጉዳይ መጣ። አንቺ በወንድሞችም እንደነገሩሽ እህቶችም እንደሚያወሩት አንቺም እንደምታወሪው እዛ ቤት ውስጥ እንደ እህት አባትሽ አቶ አበራና እናትሽ ወይዘሮ ጠጂቱ አሳድገውሻል። ቀደም ብሎ አሁን እንግዲህ ሁለታችሁም ጋር ያጨቃጨቃችሁ የነበረው የልጅነት ጉዳይ ተነስቶ ነበረ። ልጅ የመሆንና ያለመሆን፣ ልጅ ነች፣ በጉዲፈቻ አላሳደግናትም፣ ልጅ ነች ሆና እንደው እንደ ማንኛውም ኢትዮጵያዊ እንደ ዘመድ ሆና ነው ያደገችው። እንደ ኢትዮጵያዊ ዘመዳችንን ተቀብለን አሳደግን። ሀብት ግን ሲወረስ ሀብት በሕጉ መሰረት ለሚመለከተው ለልጅ ወይም ደግሞ በውርስ በኩል ለሚመለከተው አካል ነው መሄድ ያለበት። በዛ መስመር ያን መስመር ተጠብቀን ነው እኛ ክፍፍል ያደረግነው የሚል ጉዳይ መጣ። ከዛም በኋላ ግን እኛ መሀል ገብተን አደራደርናችሁ። አንቺም የጠየቅሽው ብር ነበረ በወቅቱ። እኔ ይሄን ያክል ብር ከሰጣችሁኝ ይህንን ጉዳይ በጭራሽ አላነሳም ያልሽው የብር መጠን ነበረ። በቃ የሚገባኝ ይህን ያክል ይሁን፣ ይህን ያክል ከሰጣችሁኝ ግን እወጣለሁኝ ብለሽ ነበር። ስንት ብር ነበረ ያልሽው?
100,000 ብር።
100,000 ብር ከሰጣችሁኝ እኔ እወጣለሁ ብለሽ ነበረ። ጥሩ። ከነሱ ጋር ተነጋግረን ከተደራደርን በኋላ ላይ ግን መጨረሻ ላይ የወሰነው ውሳኔና ቅዳሜ የወሰነው ውሳኔ 70,000 ብር ነው። ቅር አላለሽም አይደል?
በፍጹም።
በፍጹም ቅር አላለሽም። ደስተኛ ነሽ። ስለዚህ 70,000 ብር ቤተሰቡ ይሰጥሻል ለመቋቋሚያ እንዲሆንሽ። የህጉን መስመር ተመለከትን። የህጉን መስመር ስንመለከተው የህግ አግባብ የለውም። አንቺ ከዛ ቤት ለመውረስ ወይም ውርስ ተካፋይ ለመሆን የህግ አግባብ የለውም። ነገሮችን ተመለከትን። ግን ቤተሰቡ እህታችን ነች፣ ይሄን ያክል የሚከፋት ከሆነ፣ ይሄን ያክል ጥያቄ የምታነሳ ከሆነ፣ ይሄን ያክል ካመማት፣ ይሄን ያክል ሚዲያ ድረስ የሚያስኬዳት ጉዳይ ከተገኘ፣ ይሄን ያክል ውስጧ ከተረበሸ ግን ተብሎ ቤተሰቡ ጠቅላላ ተሰባሰብንና ሁለታችሁንም እንግዲህ ለማደራደር ተሞከረ። አንቺ 100,000 ብር ስጡኝ፣ እኔ ከዚህ ቤት እወጣለሁኝ፣ ችግር የለውም፣ ምንም ቅር አይለኝ፣ በጣም ደስተኛ ሆኖ 100,000 ብር ብትሰጡኝ አልሽ። እነሱ ደግሞ በአሁን ሰዓት ያለን እጃችን ላይ ሊኖረን የሚችል ብር ለአንቺ ልንሰጥሽ የምንችለው ይሄን ያክል ነው፣ እንድትቋቋሚ እህታችን ነሽ፣ ፍቅራችን እንዳለ ሆኖ፣ ቤተሰባዊ ግንኙነታችን እንዳለ ሆኖ፣ መገናኘታችን እንዳለ ሆኖ ግን 70,000 ብር እንስጥሽ አሉ። ምንድን ነው የተሰማሽ?
እኔ ደስ ነው ያለኝ በእውነት ከተወሰነው ሰዓት ጀምሮ እስካሁን ድረስ በጣም ነው ደስ ያለኝ። እኔ በውሳኔው ተስማምቻለሁ፣ ደስተኛም ነኝ።
ስለዚህ ሁሉም ቤተሰብ እናትን ጨምሮ ሁሉም ተፈራርመን ቁጭ ብለን ህጋዊ በሆነ ወረቀት በትክክል የህግን ጥቅስ ጠቅሰን የአንቀጽ ጠቅሰን በአግባቡ ተፈራርመን 70,000 ብር እንደ እህት ስላደገች ቤታችን ውስጥ ስለሚገባት ቤተሰቡ ስላመነ እህታችን ስለሆነች 70,000 ብር ልንሰጣት ብለው ጨርሰው አሁን ቅዳሜ እንግዲህ ርክክብ እናደርጋለን። ከቅዳሜ ጀምሮ 70,000 ብር ላንቺ እንሰጥሻለን ማለት ነው።
እሺ እንዳልክ በጣም ደስ ነው ያለኝ።
በጣም ጥሩ። ስለዚህ በጣም እናመሰግናለን። ቤተሰቡን በሙሉ እናመሰግናለን። ከጎናችን የሆናችሁን በአጠቃላይ እናመሰግናለን። የእርቅ ማዕድ እንግዲህ ይህን ይመስላል ማለት ነው። አንቺም ደስተኛ ነሽ፣ በዛም በኩልም ያሉት ወገኖች ደስተኞች ናቸው። ይህንን ደስታና ሰላም ስለፈጠርን እኛም በጣም ደስ ብሎናል።
እኔ አንድ
የማታስተላልፊ የመጨረሻ መልእክት?
መልእክቴ እግዚአብሔር ይመስገንና ለእናንተ ነው፣ አሁን ለስቱዲዮ ባለሙያዎችና በተለይ በተለይ ለእንዳልክ አሰፋ ለአንተ ነው ይሄን ምስጋና ማስተላለፍ የምፈልገው። ጊዜን መስዋዕት አድርገ በተቀጣጠርንበት ሰዓት አንዳንድ መረጃዎች ለመሰብሰብ በተገናኘንበት ሰዓት አንድ ደቂቃ ሳታሳልፍ ሁሉ ቦታ በሰዓቱ ተገኝተክ ያንን ፕሮግራም ወይም ያንን መረጃ እዚህ ደረጃ ለማድረስ አብረኸኝ ለለፋኸውና ጊዜን ለኔ መስዋዕት አድርገ ብዙ ነገሮችን ለሸፈንከው አንድ ፈጣሪ መድኃኔዓለም እድሜና ጤና ይስጥ ነው የምለው። እኔ ሌላ ምንም የምለው ነገር የለም። በእውነት ነው የምልህ፣ ከልቤ በመነጨ በእውነት ሁሌ በጸሎቴ ሰዓት ሁሉ አልረሳም። እውነቴን ነው የምልህ እና የልጆችህን ወግ ማዕረግ ያሳይህ መድኃኔዓለም፣ ባለቤትህንም እድሜና ጤና ይስጣት። በእውነት የእሷን እገዛ የእሷን ፈቃድ ይኖርበታል ብዬ አስባለሁ።
አመሰግናለሁ።
እና
ባልደረቦቼንም ጭምር
ለስቱዲዮ ባለሙያዎች በሙሉ፣ ለእኔ ፕሮግራም ሳይሆን በሌላ ፕሮግራምም እንደዚሁ ለሚሳተፉ በእውነት መሰረታዊ የሆነ ስራ ነው እየሰራችሁ ያላችሁት። እና እኔ 6 ዓመቴ ነው ፕሮግራም መከታተል ከጀመርኩኝ። የዛ ባለ ታሪክ መሆኔ በራሱ ለእኔ አሁን ደስተኛ ነኝ። ምንም አልከፋኝም። በጣም ደስ ነው ያለኝ። በችግሬ ሰዓት ከመድኃኔዓለም ቀጥሎ አንተ ነው የደረስክልኝ።
በጣም
እንዳልክ በእውነት ነው የምልህ። በጣም አመሰግናለሁ።
እኔም አመሰግናለሁ። ቤተሰቦችን ሁሉንም ወንድም እህቶችን፣ እናትሽን ሁሉንም ከልብ ነው የማመሰግነው። ከጎናችን ስለነበራችሁ ስላገዛችሁን በጣም እናመሰግናለን። እንግዲህ 70,000 ብር ቅዳሜ የምንሰጥሽ የሚሆን ይሆናል። ይህንን ፕሮግራም ደግሞ ስንሰራ ከጎን የሆናችሁ አብራችሁኝ የነበራችሁት ባልደረቦቼ፣ ይሄ እዚህ ጋር የምታዩ ክሩ በአጠቃላይ ቢሮ ውስጥ ያሉት ከጸሐፊዋ ጀምሮ እያንዳንዷ ነገር እየሰሩ ከጎናችን ስለሆናችሁ በጣም እናመሰግናለን። ቴክኒሻኖቻችንም ጭምር ማለት ነው። ሁሉንም ከልብ ነው የምናመሰግነው። የዛሬ ባለታሪካችን ሀና ወልደየስ በጣም ደስተኛ እንደሆነች ተስፋ አደርጋል። ሀና አበራ ወልደየስ እንግዲህ ከቤተሰቦቿ ጋር ታርቃ የሚገባትን አግኝታ በጣም ሰላም ስለተፈጠረ ደስ ብሏታል። እኛም በጣም ደስ ብሎናል። ትዕግስት ዋልተንጉስ ሙያዊ ማብራሪያዎችን እያብራራች አብራን ነበረች። ዮናስ አሰፋና አብዱል ሐኪም ኑር የእናንተን መልእክት በ8222 እና በስልክ መስመር ሲቀበሉ ነበር። ታሜ እንግዲህ ታምሩ ደግሞ የእናንተን ቴክኒክ ጠቅላላ ፕሮግራማችን በቴክኒክ በኩል ከጎናችን ነበር። ከልብ ነው የምናመሰግነው። www.fanabc.com በመላው ዓለም ከአዲስ አበባ 98 ፋና ኤፍኤም 98.1 ማሰራጫ በሌሎች ክልሎች እየተደመጥን አብረናችሁ እስካሁን ነበርን። የፋና ፕሮግራም ይቀጥላል እስከ ሌሊቱ 6 ሰዓት። ልክ እኛ ስንወጣ እንግዲህ የ120 ባልደረቦቻችን የ120 ደቂቃ የሸዋ ከእናንተ ጋር ትኩስ መረጃዎቻችን ይዛ ትመጣለች። የትም ቦታ ያልሰማችኋቸውን አዳዲስ መረጃዎችን እየሰማችሁ ከባልደረቦቻችን ጋር እስከ 1 ሰዓት ድረስ አብራችሁን ቆዩ። እስከ ሌሊቱ 6 ሰዓት የፋና ብሮድካስቲንግ ኮርፖሬት ቀሪ ዝግጅቶች ይቀጥላሉ። ከእኛ ጋር ስለነበራችሁ እናመሰግናለን። ሰላም ይብዛላችሁ። ሰላም ሁኑ። ሰላም።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።